ምናምን ልትለኝ አይችልም።
Search ን ያደርጋለሁ። ንገረኝ፣ ምን ላይ search ላድርግ? እኔ ስልክ ይዣለሁ።
እንደዚህ ነገር ተዘጋጅቼ ነው ማምጣት ያለብኝ እንጂ ግዴታ አሁን ይኸውልህ ፈለገ አሁን ቅድም ምን ብያለሁ መሰለህ?
እሺ ቪዲዮን አታውጣልኝ። ፊሽ፣ አንተ ሰግደህ ታውቃለህ ለኢየሱስ ክርስቶስ?
እጅግ በጣም።
የት ነው ሰግደህ የምታውቀው?
24/7 ለአምላኬ እሰግዳለሁ።
ኦ፣ በሰባቱም ቀናት 24 ሰዓት ትሰግዳለህ?
24/7 ሰግዳለሁ ለአምላኬ።
እያልከን ያለው ሰባቱንም ቀን 24 ሰዓት ሙሉ ትሰግዳለህ?
አዎ።
እሺ ስገድ እስኪ አሁን።
እንዴ አንተ ፈለግዬ፣ አንተ እኮ ደስ እንዲል ወይም ፍስሐ ይሰግዳል እንድል
እስኪ እንዴት ነው የምትሰግደው? እኔ ደስ እንዲለኝ አይደለም ስጠይቅህ እኮ የምትመልስልኝ ፊሽ። ቆይ ተረጋጋ።
ቅድም ምን ተባብለናል? ቅድም ምን ተባብለናል መሰለህ?
ፊሽ ቆይ አንድ ጊዜ አዳምጠኝ ፊሽዬ፣ ቆይ አንድ ጊዜ።
ስግደት
አሁን እኮ እኔ ቅድም ስጠይቅ መልስ የምትሰጠኝ ፊሽዬ እኔ ደስ እንዲለኝ አይደለም። አንተ የቤተክርስቲያንን ትምህርት ነው እየገለጽክ ያለው። ለምሳሌ ኦርቶዶክሳውያን የሆናችሁ እናንተ ትሳለማላችሁ እንዲህ ብትለን አሁን እንሳለማለን። የመሳለም ስርዓታችሁ እንዴት ነው ብትለኝ አንተ ደስ እንዲል ብዬ አይደለም የማሳየህ፣ ቤተ ክርስቲያኔን ለመግለጽ ስለፈለግኩኝ እኔ ይኸው ስናማትብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንላለን እና ትርጉሙን አሁን የደረግኩት action ምን ማለት እንደሆነ ለማብራራት እሞክራለሁ። ስርዓታችሁን አሳየን ነው ያልኩህ። አሁን እኔ ያልኩህ ምንድን ነው መሰለህ፣ የስግደት ስርዓታችሁ እንዴት ያለ ነው? 24/7 አልከኝ። በሰባቱም ቀናት 24 ሰዓት ሙሉ ሰግዳለሁ አልከን ፊሽ።
እሺ።
አሁን ግን ቁጭ ላይ እየተወያየ ነው አለ።
ላስረዳ።
24 ሰዓት ሙሉ አሰግድም። ይኸውልህ
ላስረዳ፣ እንዴት እንደሆነ ላስረዳ።
ስርዓቱን አሳየኝ በመጀመሪያ።
ቆይ ላስረዳ፣ አይደለም ስርዓቱ ላስረዳ። ተረዳኝ።
እሺ ስርዓቱን አሳየኝ። እሺ በለኝና ስርዓቱን
ላስረዳ። ካስረዳው በኋላ ስርዓቱን አሳያለሁ።
እሺ ቀጥል።
በመጀመሪያ እኛ የምንሰግደው ወይም እኔ ራሴ የምሰግደው አንደኛ ተንበርክኬ በእግዚአብሔር ፊት በምጸልይበት ሰዓት ራሴን አዋርጄ ስለሆነ በመጀመሪያ ልቤን ትሁት ወይም humble አድርጌ በምጸልይበት ሰዓት፣ በምንበረከክበት ሰዓት ይሄ አንዱ ለእግዚአብሔር እየሰገድኩ ያለሁበት መንገድ ነው። ሁለተኛ፣ ቆይ፣ ሁለተኛ ግዴታ እኮ ፈለገ አንተ እኮ እንደምትሰግድ ወይም ለፋሲካ ጊዜ በቤተ ክርስቲያን በሚደረገው
እንደኔ ስገድ አላልኩም ፊሽ፣ እንደኔ ስገድ መቼ አልኩህ? እኔ የእናንተን ስርዓት እኔ አይቼ ስለማላቅ እስኪ ሰግድ አሳየን ነው።
የእኛ ስርዓት
ከ30 ቆይ ይኸውልህ 30 ሚሊዮን ፕሮቴስታንትን በሙሉ ቅድም አልወክልም ስትል ነበረ። እስኪ ከ30 ሚሊዮን ፕሮቴስታንት አንድ ፕሮቴስታንት የሰገደበትን ቪዲዮ ቆይ እሺ፣ አንድ ጊዜ፣ አንድ ጊዜ እኩል አናውራ።
እኛ ይኸውልህ መጽሐፍ ቅዱስ
ቆይ አንድ ጊዜ እኩል አናውራ፣ ልጨርስልህ please አዳምጠኝ። እኩል ሳናወራ ቆይ ልጨርስልህ። ቅድምን የተባባልነውን point ኡ አድረስ አዳምጠኝ። ቅድም ከ30 ሚሊዮን ፕሮቴስታንት አንድ ሰው፣ አንተ 30 ሚሊዮን ስላልክ እኔ ስንት እንደደረሳችሁ አላውቅም።
ከዛ በላይ ነው።
30 okay፣ ከ30 okay፣ ስንት እንበለው? ስንት ሚሊዮን ነው?
40 ሚሊዮን በለው እንደዛ ነው።
እሺ 50 ሚሊዮን፣ 50 ሚሊዮን ችግር የለው።
ከቁጥር ጋር አይደለም። እኔ አሁን ስለ ቁጥሩ ምናምን እያወራሁ
50 ሚሊዮን እንበለው። ቆይ ችግር የለው። 50 ሚሊዮን እንበለውና ከ50 ሚሊዮን ፕሮቴስታንት እስቲ አንድ አንድ ሲሰግድ የሚያሳይ እንደው ካለ እስቲ አንድ ቪዲዮ ማስረጃ ስጠኝ አልኩ። ለምሳሌ አሁን ቆይ ፊሽ እባክህን እስኪጨርስ አዳምጠኛ ወንድሜ። ለምሳሌ አሁን ትንቢት የሚናገር እስቲ አንድ ፕሮቴስታንት ቪዲዮ አሳየኝ ብልህ ከ50 ሚሊዮን በላይ፣ ከህዝቡ ቁጥር በላይ ቪዲዮ ልታሳየኝ ትችላለህ። Okay፣ ትንቢት ሲናገር የሚያሳይ ስል እስቲ የፈውስ ኮንፈረንስ እስቲ ያሳየኝ ብልህ search አድርገህ በደቂቃ ልታሳየኝ ትችላለህ። ሰግዶ የሚያውቅ ፕሮቴስታንት ካለ ብለን ደግሞ ስንጠይቅ ወይም ደግሞ ፕሮቴስታንቶች ሲሰግዱ የሚያሳይ፣ በኮንፈረንሶቻቸው መሀል የስግደት ስርዓት ኖሯቸው ሲሰግዱ የሚያሳይ ቪዲዮ ካለ አምጣና አሳየኝ ብልህ አልሰጠኝም። ስለዚህ አሁን አንተ ደግሞ ስርዓትን አሳየኝ ያልኩህ።
ቆይ እኛ ይኸውልህ እኛ ስንሰግድ መጽሐፍ ቅዱስ
ኦርቶዶክሳን እንደሚሰግዱት ለምንድን ነው ማታስጨርሰኝ ግን? አሁን ምን እያልኩ እንደሆነ ሳትሰማ መመለስ አትችልም ፊሽዬ። እኔ ያልኩ ኦርቶዶክሲያን እንደሚሰግዱት አሳየኝ አይደለም። እኔ ያልኩ አንተ ፕሮቴስታንት ነህ። ለምሳሌ እኛ እንሳለማለን ብዬ አሳየሁህ። እኛ ኦርቶዶክሲያንን ስንሳለም እንዲህ ብለን እንሳለማለን። አሁን ይህ ዝም ብሎ ተራ action አይደለም፣ ትርጉም አለው። ምንድን ነው የዛ ሰዓት እንኖረዋለን። አንተም ነው በተመሳሳይ እስቲ እኛ ፕሮቴስታንቶች ስንሰግድ የስግደት ስርዓታችን እንዲህ ነው፣ ሰግደህ አሳየኝ። ከዛ በኋላ ስርዓቱ ምን ማለት እንደሆነ ትነግረናለህ። አሁን እኮ ከፈረሱ ጋሪው ቀደመ ሆነ ነገሩ። ስለ ስግደቱ ቀድመ እያብራራ ነው፣ የስግደቱን አይነት ሳታሳየን።
እሺ፣ የስግደቱ አይነት እኛ ጋር ስንንበረከክ እየሰገድን ነው። ተንበርክከን
እኮ አሳየን የስግደት ስርዓቱን። እኔ አይቼ አላውቅም። አንድም ፕሮቴስታንት ግንባሩ ለኢየሱስ ክርስቶስ ለኢየሱስ ክርስቶስ መሬት ሲነካ አይቼ አላውቅም።
ግዴታ በዚህ በቪዲዮ ሰዎች
እኔ በግሌ
ይኸውልህ address ኣችን የኛ አሁን የስግደት address ኡ በመጀመሪያ መጽሐፍ ቅዱስ እግዚአብሔር መንፈስ ነው፣ የሚሰግዱለትን በመንፈስና በእውነት ሊሰግዱለት ያስፈልጋል ነው የሚለው።
በስጋ እኔ ስገድ አዎ፣ በስጋ እኔ አላልኩም ፊሽ፣ በመንፈስ ሆነ
ቆይ።
አሁን የስጋውን አምልኮ እኮ ነው ፈለገ አሳየኝ እያልክ ያለው።
ለኢየሱስ ክርስቶስ ግንባርህን መሬት አስነካና ስገድ ነበር። በቃ ተው፣ ችግር የለውም ፊሽ።
ስርዓት ስትል በስጋ የሚገለጥ እኮ ነው።
አትስገድ። ፊሽ ይሰማል?
አዎ።
ችግር የለውም አትስገድ። በቃ ተው፣ አላስጨንቅህም። ወደ መጽሐፍ ቅዱስ ሀሳብ እንግባ፣ ከንቱ ልፋት ስለሚሆን ማለት ነው።
No, no, no፣ ፈለጌ አንተም ልትረዳኝ የሚገባው በእውነትና በመንፈስ ሊሰግዱለት ይገባል የሚለው በስጋ ስገዱ።
ተረድቻለሁ ፊሽ። ተረድቻለሁ ፊሽ።
አንተ ስርዓት ስትል እኮ በስጋ የሚከናወን ነው።
ተረድቻለሁ ፊሽ፣ ተረድቻለሁ። ስግደት ሁሉ አምልኮ ነው ብለህን ነበረ። በጣም ጥሩ። አንድ የመጽሐፍ ቅዱስ ጥቅስ እናውጣ። አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ስግደት ሁሉ አምልኮ ነው ብለህን ነበር። አስምርበት ፊሽ። አንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ዳዊትም ጉባኤውን ሁሉ አምላካቸውን እግዚአብሔርን ባርኩ አላቸው። ጉባኤውን ሁሉ አምላካቸውን እግዚአብሔርን ባረኩ። እናም ደግሞ ራሶቻቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። Okay፣ ዳዊትን አመለኩት እዚህ ክፍል ላይ?
አመለኩት እያልኩ አይደለም። እሱም አምልኮ
አይ አንተ አልክ አይደለም። እዚህ መጽሐፍ ቅዱስ ክፍል ላይ ዳዊትን አመለኩት ማለት ነው
እንደዛ አላልኩም። እኔ አምልከውታል አላልኩም። ፈለግ
እኮ ምን አደረጉ ማለት ነው? እዚህ ጋር ለእሱ ሰገዱለት ሲል ምን አደረጉ ማለት ነው?
ለእሱ ሰገዱ ማለት ለምሳሌ ዳዊት ንጉስ ነው አይደለም?
አዎ፣ ነብይም ጭምር ነው።
ነብይ ነው፣ ንጉስ ነው። ለምሳሌ አንድ ንጉስ ሲመጣ የምታደርገው አይነት respect አቀባበል እንደዛ ነው እንጂ ለፈጣሪ የሚገባውን
አዎ፣ እነዚህ ሰዎች በምስጋና መሀል ነበሩ። ሰው በምስጋና መሀል ለንጉስ አይሰገድም፣ ለንጉሳዊ ክብሩ ተብሎ አይሰገድም። ይሄኛው ግን በምስጋና መሀል ሆነው ግን ነብይ ለሆነው ንጉስም ጭምር ለሆነው ለዳዊት ሰግደዋል። እናም ደግሞ ለእግዚአብሔርም ሰግደዋል። ለምሳሌ ለእግዚአብሔር ሰገዱ ሲል አመለኩት ወይስ አላመለኩም እግዚአብሔርን?
ለእግዚአብሔር ሰገዱ ሲባል አመለኩ ማለት ነው።
እሺ፣ ለዳዊት ሰገዱስ?
ለዳዊት ሰገዱ ሲባል እያመለኩ ሳይሆን
እሺ
የ respect ነገር እያደረጉ ነው ብዬ ነው የማስበው። ንጉስም ነው በዛ ነው።
በጣም ጥሩ። በቃ እኮ አሁን እኮ ጥሩ ተግባባን። ስለዚህ ስግደት ሁሉ አምልኮ አይደለም።
ነገር ግን ነገር ግን ቆይ ቆይ ቆይ፣ አሁን አንተ እኮ ፈለገ ወዴት ይዘኝ ልትሄድ ነው መሰለህ ያልኩህ። አሁን እኛም የምናደርገው ስግደት እንደዛ ነው ልትለኝ ነው መጨረሻ ላይ።
ምን እልሃለሁ ነው እንጂ ወንድማችን ፊሽ አዎ፣ ከዛ በፊት ስግደት ሁሉ አምልኮ ነው።
ለዳዊት ያደረጉት አይነት ነው ልትለኝ ነው።
እስኪ ከእንደገና መልስልን ወንድማችን ፊሽ።
እኔ እስከሚገባኝ ድረስ ከእግዚአብሔር ውጭ የሆነ ስግደት ሁሉ በቃ አምልኮ ነው ብዬ ነው የማስበው።
ፊሽ ማለት ይሄን የመጽሐፍ ቅዱስ ክፍል ሳነበው ሌላ ውስጥ ያለ መንፈስ ነው እንደሚመልሰው ፊሽ ግራ ገባኝ እኮ።
ያ እኮ ለንጉሱ እኮ ለዳዊት እኮ የሰገዱት ሰዎች ለእግዚአብሔር የሚገባውን ያንን worship እያደረጉ ነው ማለት እኮ አይደለም።
ስለዚህ አሁን ስለ ስግደት ነው አሁን እኔ ጠየኩት።
ዳዊት ቆይ ዳዊትስ ቢሆን
ለእግዚአብሔር የሚገባ ቆይ ወንድሜ ፊሽ፣ ለእግዚአብሔር የሚገባ ነው ወይስ አይደለም አላልኩም እኮ። እነዚህ ሰዎች ለዳዊት ሰገዱ። ከእግዚአብሔር ውጭ የሚደረግ ስግደት አምልኮ ነው አልከን። ከእግዚአብሔር ውጭ ለዳዊት ሰገዱ አመለኩት ማለት ነው።
በአዲስ ኪዳን ተሰግዷል። እሺ በአዲስ ኪዳን ተሰግዷል። በአዲስ ኪዳን ተሰግዷል።
አመለኩት ማለት አዎ፣ አሳያለሁ። በመጀመሪያ በደንብ አሳያለሁ ብዙ ጥቅስ። አሁን የኔ ጥያቄ እዚህ ክፍል ላይ ለዳዊት ሰገዱ ይላል። አመለኩት ማለት ነው ዳዊትን? ፊሽ አማራጭ እየተጠቀምኩ ነው አይደል?
አመለኩት ነው እያልኩ አይደለም።
በአዲስ ኪዳን ተሰግዷል። አይ ፊሽ ወንድሜ ቆይ ይሄን መልስልኝ።
ቆይ በአዲስ ኪዳን የተሰገዱ ይችላል እና debate እናወራለን፣ ችግር የለም።
ቆይ
ነገር ግን ነገር ግን እዛ ጋር እያደረጉ ያሉ ለዳዊት ለእግዚአብሔር የሚገባውን የአምልኮተ ስግደት እየተቀበለ ነው ልትለኝ እኮ ነው።
ፊሽ
አሁን ትንሽ ቆይ።
እኔ አላልኩም ፊሽ። አንተ ምን አልከን መሰለ ነው የመለስከው መልስ እየረሳው ነው ከእንደገና ወደፊት የምታወራው ፊሽ ወንድሜ። ምን አለ መሰለ፣ ምናልባት ዝግጁ ካልሆንክም ዝግጁ ባልሆንክበት ሀሳብ ብዙ ባናወራ መልካም ነው። ነገር ግን የምታውቀው ከሆነ የመጽሐፍ ቅዱስን ሀሳብ ምን አልከን አንተ? ስግደት ሁሉ አምልኮ ነው አልከን። ስግደት ሁሉ አምልኮ ነው አልከን። በጣም ጥሩ። ስግደት ሁሉ አምልኮ ነው ካልከ የመጽሐፍ ቅዱስ ሀሳቦችን እናንሳለን ብለን እያነሳን ነበረ። ስግደት ሁሉ አምልኮ ነው የሚለውን ሀሳብ አንተ ስታብራራ ምን አልከን መሰለ? ከእግዚአብሔር ውጭ የሚደረግ ስግደት ሁሉ ለእኔ አምልኮ ነው አልከን።
አዎ።
በቃ ያ አምልኮ ነው፣ ስቱ ይሄ አምልኮ ነው። ከእግዚአብሔር ውጭ አመለኩ ማለት ነው። ምን ካረጉ? ከሰገዱ። በጣም ጥሩ እሺ አልኩኝና ይኸው ዳዊት እንደተሰገደለት የመጽሐፍ ቅዱስ ማስረጃ ሰጠው። አምልኮ ነው ወይ ስንል አከበሩት ማለት ነው ትለናለህ።
እሱ አምልኮት አይደለም። እዛች ጋር ለንጉሱ ለዳዊት የሰገዱት ቆይ ቆይ፣ ለንጉሱ ለዳዊት እዛ ክፍል ላይ የሰገዱት ስግደት ለእግዚአብሔር የሚሰጠው አይነት ስግደት አይደለም።
አከበሩት ማለት ነው ካልከን በኋላ ትመለስና ደግሞ ከእግዚአብሔር ውጭ ሌላ ነገር ከሰገደ አምልኮ ነው ትለናለህ።
ስለዚህ አምልኮ አይደለም።
እኔ አሁን እሱን እኔ ስግደት አንድ አይነት ስግደት ነው እኮ አላልኩም ፊሽ ወንድሜ። ይህን ስግደት የአክብሮት ስግደት ይባላል ወይስ አይባልም?
የአክብሮት ስግደት ነው። ንጉስ ነው።
በጣም ጥሩ።
የአክብሮት ያመልካል።
ስለዚህ የአክብሮት ስግደት የሚባል አለ ወይስ የለም ወንድማችን ፊሽ በመጽሐፍ ቅዱስ ላይ?
እ? እ?
ስለዚህ አክብሮት የሚባል ስግደት አለ ወይስ የለም?
የአክብሮት ስግደት ሲባል እኮ የእግዚአብሔርን አይነት አክብሮት
አይ እንደዚህ አይነት ነው ማለት አይደለም። እንደዚህ አይነት ነው ማለት አይደለም። የአክብሮት
የአክብሮት ሊኖር ይችላል። ነገር ግን
ሊኖር ይችላል ሳይሆን አለ ወይስ የለም?
ቆይ ቆይ ቆይ፣ ለእግዚአብሔር የሚሰጠው ከውስጥ የመነጨው ያ ስግደት ለሰው ከተሰጠ አምልኮት ነው።
ለእግዚአብሔር ስለሚሰጠው አልጠየቅንም። ያሁን የጠየኩ መጽሐፍ ቅዱስ ላይ የአክብሮት የሚባል ስግደት አለ ወይንስ የለም?
የአክብሮት ስግደት እንደዚህ ሲባል ግን ለእግዚአብሔር የሚሰጠው ስግደት እያልኩ አይደለም።
እኔ አሁን ለእግዚአብሔር የሚሰጠው
እኔ እያወራሁ ያለሁት ስለ አክብሮት ስግደት አይደለም፣ ለእግዚአብሔር የሚሰጠው ስግደት ነው።
እኔ የጠየቅኩህን መልስልኝ ወንድሜ ፊሽ። የአክብሮት ስግደት የሚባል አለ ወይንስ የለም?
እሺ አለ ልበል።
አለ ልበል ሳይሆን ማስረጃ ስለምጠይቅ እርግጠኛ ሆነ መልስ። የአክብሮት ስግደት አለ ወይንስ የለም ወንድማችን ፊሽ?
የአክብሮት ስግደት አለ፣ ግን ለእግዚአብሔር የሚሰጥ ስግደት ስላልሆነ ብዙም አይቆረቆረኝም።
እኔ ቆረቁረሃል ብዬ መች ጠየቅኩህ? አሁን ፊሽ ለምንድን ነው እኔ አንዳንድ መልእክቶችን የምታስተላልፈው እግረ መንገድህን?
አይ ለእግዚአብሔር እስካልተሰጠ፣ ለእግዚአብሔር የተሰጠውን እስካልወሰደ ድረስ ያ ሰው ለምን አይንከባለልም?
ትክክል። አይ እኔ እኮ እኔ ገብቶኛል። አሁን ምንድን ነው መሰለህ
ለእግዚአብሔር የሚሰጠውን ያንን የሚያክል ክብር ለሆነ person ከሰጠ ግን ስግደት ነው፣ አምልኮ ነው።
አይ እሱማ ሊሆን አይችልም። ከአምላክ ከእግዚአብሔር በቀር ሌላ አምላክ እንዳታመልክ ነው ከአስሩ ትእዛዛት አንደኛው ትእዛዝ። እና በክርስቶስ የሚያምን የትኛውም ሰው ሌላ አምላክን አመልካለሁ ካለ ያ ጣዖት አምልኮ ነው። አሁን እኔ ያወራሁት በመጽሐፍ ቅዱስ ላይ የአክብሮት ስግደት የሚባል አለ ወይንስ የለም? ጥያቄ አጭር መልስ፣ አዎ አለ ወይም ደግሞ አይ የለም በል እስቲ ወንድማችን።
አሁን እዚች ጋር አሁን አንተ እዚች ጋር ስግደት ሁለት አይነት ነው እንዳትለኝ።
ወንድሜ ጥያቄ እኔ አሁን ምንም አይነት ሀሳብ እያስቀመጥኩ አይደለም። የአክብሮት ስግደት የሚባል አለ ወይንስ የለም? ፊሽ እንዴ የአክብሮት ስግደት የሚባል አለ ወይስ የለም?
የአክብሮት ስግደት የአክብሮት ስግደት ሊኖር ይችላል። ነገር ግን ለአምላክ የሚሰጥ አይነት
ሊኖር ይችላል ሳይሆን አዎ ወይም አይ። መጽሐፍ ቅዱስ ላይ እኮ ነው የጠየኩ። ሊኖር ይችላል ተብሎ አይመለስ፣ ይችላል ተብሎ አይመለስም እኮ የመጽሐፍ ቅዱስ ሀሳብ ፊሽ።
እሺ ልሸነፍ ማን እሺ ልበል አለ።
Thank you፣ በጣም ጥሩ። ስለዚህ የአክብሮት ስግደት የሚገባው ለማን ነው ይላል መጽሐፍ ቅዱስ? ለማን እንደተገባ ተደርጎ ነው የተጻፈው?
ለእግዚአብሔር፣ ለአምላክ ለእግዚአብሔር ብቻ ስገድ።
የአክብሮትን የጠየኩ የአምልኮ አይደለም።
የአክብሮት ስግደት ማለት ለእግዚአብሔር የሚሰጠው ያ attention ያ
የአምልኮ ስግደት ለማን ነው የሚሰገደው?
እ?
የአምልኮ ስግደት ለማን ነው የሚሰገደው?
ለልዑሉ ለእግዚአብሔር።
የአክብሮት ስግደትስ?
የአክብሮት ስግደት ብታደርገውም ብሰግድም ባሰግድም በህይወት ላይ ምንም
ለማን ነው የሚሰገደው ነው ጥያቄ።
ቀለል ያለ ነገር ነው። ምክንያቱም ብሰግድም
ለማን ነው የሚሰገደው ነው ጥያቄ።
ያ ሰውዬ እኮ ይኸውልህ፣ ለምሳሌ አሁን እኔ ለምሳሌ አሁን ንጉስ ነው አይደለ ዳዊት? ለዳዊት
እኔ ጥያቄ ለማን ነው የሚሰገደው? ፊሽዬ የአምልኮ ስግደት ለልዑል እግዚአብሔር ይሰገዳል ብለኸኛል።
ቆይ፣ ለዳዊት እሺ።
ቀጣዩ ጥያቄ ደግሞ የአክብሮት ስግደት ለማን ነው የሚሰገደው?
ለሰዎችም ቢሆንም
አሁን እኔ ለእነማን አጭር መልስ፣ ቆይ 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 ፊሽ አታብራራ። ለማን ነው የሚሰገደው? አጭር መልስ ብቻ።
ስግደት ሲባል ለእግዚአብሔር የሚደረግ አይነት ስግደት ላይሆን ይችላል። የአክብሮት ስግደት ለሰውዬው የሚደረገው።
ወንድሜ ፊሽ፣ የአክብሮት ስግደት ለማን ነው የሚገባው? ለምሳሌ የአምልኮ ስግደት ለማን ነው የሚገባው ስለ አጭር መልስ ነው የመለስከው። ለልዑል እግዚአብሔር አልከኝ። አየህ፣ ይኸውልህ ምን መሰለህ ምናምን አላልከኝም። የአምልኮ ስግደት በተመሳሳይ የአክብሮት ስግደትንም እንደዛ መልስ። የአክብሮት ስግደት ለማን ነው የሚገባው?
ለምሳሌ ቆይ እኔ አሁን ለሆነ ሰው ለሆነ ንጉስ ቆይ እኔንም ስማኝ ፈለገ።
ይኸውልህ ለምሳሌ ለማን ነው የሚገባው?
ቆይ
ምሳሌ ሳይሆን ቆይ ምሳሌ
ክብር ለሚገባቸው።
ምን አልከኝ?
ቆይ እሱ ይመልስ፣ እሱ ይመልስ። ቆይ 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 ጆሲ፣ የአክብሮት ስግደት ለማን ነው የሚገባው? ባለቤትነት ስጥልን አንድ ጊዜ። የአምልኮ ስግደት ለልዑል እግዚአብሔር ብለህናል። ማንም አይጋራው።
የአክብሮት ስግደት ሳደርግ ለሰው ቢሆንም ባደርግም ባላደርግም።
የአምልኮ ስግደት ፊሽ አምስቱን ሶሎች ታውቃቸዋለህ?
አዎ፣ faith alone ምናምን ምናምን የሚባሉ።
እስኪ አምስቱን ሶሎች አንድ ጊዜ ጥቀስልኝ። አምስቱንም።
ጠቅስላለሁ፣ ችግር የለም። ይሄንን እንጨርስ።
በጣም አስፈላጊ ነው።
እምነት እምነት ብቻ።
በአማርኛ በልልኝ አንድ ጊዜ። እምነት ብቻ። እሺ።
ክርስቶስ ብቻ እንደዚህ የሚባሉ አሉ። እየነገርኩ ነው።
ክርስቶስ ብቻ። እሺ።
ልክ አይደለሁም?
ሶስት ይቀራል።
ልክ ነህ። ቀጥል።
ኧረ ፈለገ ለሶስት ኧረ ተው።
በሙድ comment እየጠበቀ ነው።
እግዚአብሔርን አይደል? ይሄው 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 በእውነት እኔ እዚህ ጋር ምንም ነገር የጻፍኩት
ችግር የለውም ፊሽ፣ ችግር የለውም።
record እያደረጉ ምናምን ከእነዚህ ሰዎች ጋር አታውራ ምናምን የሚል ነው እንጂ።
ችግር የለውም ፊሽ።
ምንድነው መሰለ፣ መጽሐፍ ቅዱስን በምንድን ነው የምታገለግለው? ፊሽ፣ አስተማሪ ነህ በ church?
እኔ እኮ ነገርኩህ እኮ አይደል?
አይ ግን ታስተምራለህ church ውስጥ?
አላስተምርም። እኔ እዘምራለሁ፣ ወንጌልን በመዝሙር ጌታን ማለት
ያ ትክክል እኮ ትክክል። እነዚህን ሀሳቦች ያው እኔ more ስለማገኝ ችግር የለውም። የቤት ስራ እናደርገውና ጠይቀ ብትመጣ ፊሽ።
ለምሳሌ ቆይ ቆይ፣ አይደለም መጠየቅ አያስፈልገውም።
ጠይቀ መጥተህ
ከእግዚአብሔር ውጭ አሁንም ወደፊትም አምልኮት ነው።
ያስፈልገዋል። ፊሽ
አምልኮት በሁለት ይከፈላል ልትለኝ ነው?
ቆይ please።
ምንድን ነው ለእግዚአብሔር የሚሰጥ ለሰዎች ምናምን ልትለኝ ነው?
ፊሽ
It's okay.
እኔ ልልህ አይደለም። መጽሐፍ ቅዱስ እኮ ብሎህማ እዛ እኮ ደረስን እኮ። ለዳዊት የተሰገደው የአክብሮት ነው ያልከን አንተ ነህ። ፈለገ አትናቴዎስ ሳይልህ ለሩት
የአክብሮት ስግደት ሲሰግዱ ግን intention ኣቸው ለእግዚአብሔር የሚሰጡትን አይነት አምልኮ እያደረጉ አይደለም።
እኔ ነው አላልኩህም። እዛ እንደዚህ
ስለዚህ ምን ያከራክረናል ታዲያ? ስግደት ሁለት ተከፈለ፣ በሶስት ተከፈለ።
ወንድማችን ፊሽ
በሙሉ intention ኑ ለፈጣሪው ከሰገደ ለዛ
ወንድማችን ፊሽ የአክብሮት ስግደት እንዳለ እኮ የነገርከን አንተ ነህ። So አሁን እኔ ምን አሰብኩኝ መሰለህ፣ መቼም ችግር የለውም። ለምሳሌ አንተ አሁን ዘማሪ ነህ። ከአንተ የተሻለ ግን የሚያገለግሉ በወንጌል የሚያገለግሉ መምህራኖች አሉ ወይስ የሉም? ፊሽ፣ ጌታ በሚያውቀው በቃ ስለዚህ እነሱን ጠይቀህ ብትመጣ ምንም ችግር የለውም እኮ፣ ነውር አይደለም።
በጣም ብዙ አሉ።
እስከዛ በፊት ግን ከመውጣቱ በፊት ስለ salvation ትንሽ እናውራ። በጣም ወሳኙ ነጥብ እሱ ስለሆነ ማለት ነው። ስለ ስግደት ጠይቀህ ነው ያልኩ በጣም ያን ያክል መሰረት የሆነ ሀሳብ አይደለም እና በጣም መሰረት የሆኑን ሀሳብ እስኪ እናውራ። ወንድማችን ፊሽ፣ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ?
ሰዎች
በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ?
አሁን እዚች ጋር አዎ ብልህ ማንን ነው የምትለኝ? ማን ከሆነ ደግሞ ኢየሱስ ነው። ስለዚህ ሰዎች ሲያምኑ በልብ ብታምን አይደል የሚለው መጽሐፍ ቅዱስ? በልብ ብታምን።
እሺ፣ ጥያቄ አሁን ይቅርታ ጣልቃ ጣልቃ ምገባብህ ለምን መሰለህ? ውይይታችን መስመር እንዲይዝ ነው። ጥያቄ ሰዎች በማመናቸው ብቻ ምን በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ ወይ? እምነትህ አዎ አምናለሁ ወይ ደግሞ አይ አላምንም ነው ማለት ነው። ከሁለት አንዱ ነው የሚሆነው እምነት።
አሁን እምነት ስትል faith ወይም የሆነ ነገር ማመንና እግዚአብሔርን ማመን፣ በእግዚአብሔር ስራ ማመንና እግዚአብሔርን ማመን እምነት ምክንያቱም በሁለት አይነት መንገድ define ይደረጋል።
መቼም እንዴት እኔ አሁን እኔ ፊሽ እንደው ጌታ በሚያውቀው እንዴት እኔ በቡዲዝም ማመን ብዬ መቼም አልጠይቅህም። እንግዲህ ታወቀ ነው መቼም ፊሽ። ስለዚህ አሁን የጠየቁ ጥያቄ በክርስቶስ ኢየሱስ ማመን ማለት ነው። Okay፣ ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ ወንድማችን?
ቆይ ቆይ ቆይ፣ ስለ salvation እያወራን ነው። ሰዎች ክርስቶስ ኢየሱስን በማመን ብቻ የዘላለም ሕይወት ያገኛሉ ወይ ብለህ ጠይቀኝ። እንደሱ ብቻ እንደሱ አጠያየቅ ክርስቶስ ኢየሱስን በማመን ነው እያልከኝ?
አዎ እንደዛ ነው የጠየኩህ። አዎ። በማመን አይደለም ያልኩህ፣ በማመናቸው ብቻ የዘላለም ሕይወት ያገኛሉ ወይ?
አዎ፣ ክርስቶስን በማመናቸው የዘላለም ሕይወት ያገኛሉ።
ብቻ በማመን አላልኩም፣ በማመናቸው ብቻ ያገኛሉ ወይ?
በማመናቸው፣ እነሱ ሰዎቹ በማመናቸው
ፊሽ ሰላም ሁንልኝ፣ እወድሃለሁ የኔ አባት።
ላያገኙ ይችላሉ። በማመን ግን ያገኛሉ።
አይ በቃ አልተግባባንም።
ቆይ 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 ቆይ፣ ይኸውልህ
ጥያቄው ከገባ እንቀጥል።
ይኸውልህ ፈለገ፣ በማመናቸው ላያገኙ ይችላሉ።
እሺ።
በማመን ግን ያገኛሉ።
በማመን ብቻ ያገኛሉ ብለህ ታምናለህ ወይንስ አታምንም? የአንተ ቤተክርስቲያን ያገኛሉ ብለህ ታምናለህ?
በማመን ያገኛሉ። በማመናቸው ላያገኙ ይችላሉ።
ከቤተክርስቲያን ውጭ አንተ ሌላ አቋም አለ ማለት ነው። ወንድማችን የአንተ ቤተክርስቲያን ሙሉ ወንጌል ሰዎች በማመናቸው ብቻ በአምስቱ ሶሎች ታምናለች።
ሌላ አቋም የለኝም። አዎ
በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብላ ታስተምራለች። ይህን ትምህርት አንተ ታምንበታለህ ወይስ አታምንበትም?
እኔ አምንባቸዋለሁ። ክርስቶስ ኢየሱስን በማመን በማመን አምናለሁ።
በጣም ጥሩ። ሰዎች ፊሽ፣ የክርስትና ሕይወት የሚጀምረው በመዳን ነው። በመጀመሪያ ስለ initial salvation ስናወራ ለምሳሌ በመጀመሪያ ይኸውልህ ሰው በክርስቶስ ኢየሱስ ካመነ ድኗል ማለት ነው።
አዎ።
ነገር ግን ኦርቶዶክስ ቤተክርስቲያን ከዛ በኋላ በበጎ ስራ መጽናት አለበት ብላ ታስተምራለች። ምን ማለት ነው? ማመኑ ብቻውን በቂ አይደለም። አዎ ድኗል። ከዛ ድነት ግን የሚታጣ ነገር ስለ ድነቱ ሊነጠቅ ስለሚችል ድነት ይነጠቃል ብለህ ታምናለህ አይደለ? ፊሽ፣ ድነት አይነጠቅም?
አዎ፣ ያ ሰው ወደ ሌላ ዓለም ውስጥ ምናምን ሲሄድ አዎ ይነጠቃል።
አይ በክርስቶስ ኢየሱስ ማምኑ ድነቱ ሊነጠቅ አይችልም፣ መልካም ፍሬ ባለማፍራት።
መቼስ በክርስቶስ ኢየሱስ ነኝ ብሎ መጥፎ ነገር እየሰራ መንግስተ ሰማያት አይወርስም።
ያ ስለዚህ እኛም እያለን ያለ ነው ያንን ነው። ኦርቶዶክስ ቅዱስ ቤተክርስቲያን ስታስተምር ሰዎች በክርስቶስ ኢየሱስ ካመኑ በኋላ በበጎ ስራ መጽናት አለባቸው ብላ ታስተምራለች። የክርስትና ሕይወት ሲጀመር የሚጀመረው በመዳን ነው። ፊሽ፣ በመዳን ነው።
አሁን በዚህ ህይወት ላይ በነገራችን ላይ ምንም አይነት ነገር ምንም አይነት ስራ ሰርተህ አይደለም የምትድነው ነው ባጭሩ። በመጀመሪያ ይሄንን initial salvation፣ አሁን ይሄንን ድህነት አንድ ሰው ሲያገኝ ምንም አይነት ስራ ሰርቶ አይደለም የሚያገኘው፣ በማመን ነው የሚያገኘው።
ፈለግዬ።
ከዛ በኋላ ግን ድህነቱን እንዳያጣ ግን በበጎ ስራ መጽናት አለበት።
አንተ በሰራው ስራ እኮ አትጸድቅም፣ ማን አትድንም። ግን አንተ በምትሰራው ስራ
ሰዎች በበጎ ስራ በመጽናት የዘላለም ህይወት አያገኙም? ወንድማችን ፊሽ?
እሱን ለማግኘታቸው ምክንያት የሚሆን አይደለም።
ያገኛሉ ወይስ አያገኙም? ጥያቄ።
አያገኙም።
እሺ፣ መጽሐፍ ቅዱስ አንድ ጊዜ አይ ምንም ቆይ የለም።
ለምሳሌ ቆይ ቆይ ቆይ፣ ለምሳሌ
መጽሐፍ ቅዱስ ክፈት ፊሽ።
ሰው በልቡ አምኖ ይጸድቃል፣ ይድናል።
መጽሐፍ ቅዱስ አንድ ጊዜ ክፈት።
ሮሜ 10:10።
መጽሐፍ ቅዱስ ክፈት ነው ያልኩህ እንጂ የሆነ ጥቅስ ጥቀስልኝ አላልኩም እኔ።
እሺ፣ ይኸው ከፍታለሁ።
እሺ፣ ሮሜ ምዕራፍ 2 አንድ ጊዜ አውጣልህ።
እሺ።
ሰዎች በበጎ ስራ በመጽናት የዘላለም ሕይወት አያገኙም ብለህናል። ሮሜ መልእክት ምዕራፍ 2
ሰው ክርስቶስ ኢየሱስን ሳያምኑ የፈለገ መልካም ሰዎች ቢሆኑ፣ አሪፍ ሰዎች ቢሆኑ እንዴት ነው የዘላለም ሕይወት የሚያገኙ?
እኔ የጠየቅኩህ ጥያቄ ሰው ሳያምን ብያለሁ አላልኩም። ስለ አመነ ሰው ነው እያወራን ያለ ነው። ስላመነ ሰው እያወራን ነው።
አምኖ መልካም ስራ ከሰራማ ያመነውም እኮ አስተምሮ እኮ መልካም ስራ እንዲሰራ እኮ ያደርገዋል።
ፊሺ እንወድሃለን። እኛ ሶስታችን የምናወራው ሌላ ነገር አለ። Anyways በቃ ስመጣ አወራሃለሁ። የእኔ አባት እንወድሃለን። እሺ ሰላም
ይሄ ያልከኝ ቃል፣ ይሄ አሁን ያልከኝ ቃል፣ ይሄ አሁን ያልከኝ ቃል ስንት ላይ ነው ያልከኝ? ሮሜ ነው ያልከኝ?
ሮሜ መልእክት ምዕራፍ 2።
አሁን አንተ ስለምትለው ነገር ነው የሚያወራው።
በበጎ ስራ በመጽናት እንግዲህ ሰዎች የዘላለም ሕይወትን አያገኙም አልከን። እሺ ይኸው ቅዱስ ጳውሎስ ደግሞ ምን እንደሚል አንብበው። ቁጥር 7 አንብብልን። ምን ይላል?
ካመኑ ይኸውልህ፣ እሺ ቆይ ላንብበው አንዴ።
አንብብልን። አንብብልን ቁጥር 7።
ሮሜ ምዕራፍ 7 ቁጥር ስንት ነው?
ምዕራፍ 2 ቁጥር 7።
እሺ ላንብበው። እንግዲህ ምን እንላለን?
እንደዛ አይልም።
Okay፣ ሮሜ ምዕራፍ 2 ነው ያልከኝ?
አዎ።
Okay እሺ፣ ቁጥር 7 በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል።
ምንን ይሰጣቸዋል?
የዘላለምን ሕይወት ይሰጣቸዋል። እዚች ጋር
በምን አይነት ስራ ለሚጸኑት?
በጎ ስራ ለሚሰሩ እዚች ጋር ለማለት የፈለኩት
በምን አይነት ስራ ለሚጸኑት ይላል? በበጎ ስራ አይደል?
በበጎ ስራ በመጽናት።
Thank you፣ እግዚአብሔር ያክብርልን።
እዚች ጋር ልል የፈለኩትን አንዴ አዳምጠኝ።
እሺ።
ሰው ክርስቶስ ኢየሱስን አምኖ መልካም ስራ በጎ ስራ ከሰሩ አምነዋል፣ መንግስተ ሰማያት ይወርሳሉ። ነገር ግን እኔ እያልኩ ያለሁት በክርስቶስ ኢየሱስ ሳያምኑ በጎ ስራና መልካም ስራ ቢሰሩ የሰሩት በጎ ስራና
በፍጹም። ያላመኑ ሰዎች በመጀመሪያም አይድኑም። ትልቁ ነገር በመጀመሪያ ማመን ነው። ስለ እነሱ እንዴት እናወራለን?
አዎ፣ እኔ ተመሳሳይ እኮ ነው።
በፍጹም ስለ እነሱ እያወራን ያለ በፍጹም አይ ያላወራነውን ነገር ነው አሁን ያወራነው። በፍጹም እንደዛ አላወራንም። ያላመኑ ሰዎች ገና አላመኑም፣ በቃ አለቀ። ያላመኑ ሰዎች የስራ ሰሩ አልሰሩ በፍጹም የዘላለም ሕይወትን አያገኙም። Anyhow ሰዎች ወንድማችን ፊሽ፣ ያላመኑን ሰዎች እርሳቸው አንድ ጊዜ እርሳቸው።
ግን በጎ ስራ በመስራታቸው
ስላመኑት ነው ያወራነው። ስላመኑት እያወራን ሰዎች በበጎ ስራ በመጽናት የዘላለም ሕይወትን አያገኙም ወይ ስንል አያገኙም አልከን። ይኸው ቅዱስ ጳውሎስ ያገኛሉ አለ። ሲቀጥል በክርስቶስ ኢየሱስ ያመኑ ሰዎች መልካም ፍሬን በክርስቶስ ኢየሱስ ያመኑ ሰዎች መልካም ፍሬን የሚያፈሩ አሉ አይደል ብለህናል። መልካም ፍሬን የማያፈሩ አሉ አይደለ? የሚያፈሩ እንዳሉ ሁሉ የማያፈሩም አሉ አይደለ?
ያ።
በቃ ስለዚህ የማያፈሩት ይወገዳሉ ወይስ አይወገዱም?
እሱማ ይወገዳሉ።
በቃ አጭርና ግልጽ። አንተ የሙሉ ወንጌል ትምህርትን አይደለም አሁን የተነገርከን። Anyways ወንድማችን ግን ፊሽ ጥሩ መረዳት ነው ያለው።
ነገር ግን በሚሰሩት በጎ ስራ አማካኝነት የዘላለም ሕይወት ያገኛሉ ማለት አይደለም።
ፊሽዬ፣ ፊሽ።
ዋናው አምኗል።
ፊሽዬ ይሰማል?
ከዛ ቀጥሎ ያለው ነገር የሚሰሩት በጎ ስራ እንትናቸው አይሆንም። መልካም ምንድነው የእነሱ እንትን አይሆንም፣ ዋና ነገር አይሆንም ልለን አምነው Okay።
ፊሽዬ my brother፣ በጣም የምንወድህ በጣም ምስኪን ነህ። በቀና
ግን ድንገት አሁን ፈለጋው እዚህ ጋር record አድርገው ምናምን አድርገው የሚለቁ ሰዎች የሚለቁ
ፊሽዬ ችግር record ኡን ተወውና ስማኝ ነኝ ወንድሜ፣ በጣም በልበ ቀናነት ነው የምትመልሰው። በቃ ይሆናላ ውስጥ እግዚአብሔር እንደሚፈልግ አይነት አመላለስ ነው። ሰው የጠየቀን ጥያቄዎች ትይዛቸውና ያንን ጥያቄዎች
ሰፈር ስለምንገናኝ ይዘህልኝ ትመጣለህ ፊሽ።
አዎ እነሱን ብትጠይቅ ይሻላል።
ችግር የለም።
ምክንያቱም አሁን እዚህ ጋር የማየውን መልስ በመለስክ ቁጥር፣ እንደመሰለ በተናገርክ ቁጥር፣ comment እንዳለ በመለስክ ቁጥር record ኡ ነገ የአንድ ቤተ እምነትን እንትን ስለሚል አላቅም። ለዛሬ ነገ ጠይቄ እመጣለሁ ወንድሜ፣ እሱ ይሻላል። በጣም ነው የምንወድ እግዚአብሔርን respect። እሺ።
ቅድም ጀምሮ ስንነጋገር እያወራ ያለሁት የገባኝን የተረዳሁትን ነው እንጂ የሌላን ነገር ወክዬ አይደለም እያልኩ
ችግር የለም። አትሳቀቅ ወንድሜ፣ ችግር የለም።
መሰለህ። No, እኔ ምንም አልተሳቀቅም። እኔም ችግር የለብኝም። እኔ የገባኝ የተረዳሁትን ነው። እኔ እንደገባኝ የሆነ ሰው ገብቶ ይረዳው የኔን ያክል እያልኩ አይደለም።
Brother.
እሺ ፊሽ፣ እንወድሃለን። Anyways ሶስታችን የምናወራው ነገር ስላለ ነው። እሺ ከመተኘት በፊት።
ይመቻችሁ። መልካም ጊዜ። ፈለግ ኖሃሚን፣ ጆሲ፣ have good night።
እሺ ፊሽ።
እሺ ነኝ።
ሰላም ነው።
እሺ፣ ቻው ቻው። ቆይ ላስወጣ።
Host የምትለዋን ትነካትና
Yeah.
Game
አይ ነው እሱ አይደለም።
Game ነው የላክልኝ።
ቆይ ቆይ፣ ችግር
Host የምትለዋን ንካት። Host, host።
ኧረ ወይኔ። Game ላክልን።
አይ ብዙ አልተዘጋጀበትም። ፊሽ ወንድማችን ያው ያጋጥማል። እሺ እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ?
Comment ላይ እኔ ለሰባ ጎቤ ይላል comment ላይ፣ አልቻልኩም።
My family.
በቃ እኔ ለሰባ።
አሀ፣ እኔ ለሰባ እያሉ ነው።
ጆሲ በኢየሱስ ስም።
እንዴ እንዴ!
ዲያቆን።
My God. ሙሽራዬ አበባዬ ሙሽራዬ አበባ አበባ ነው አበባ።
መነጽር ተገዛ ይላል። መነጽር።
ኧረ እኔ አልገዛሁም፣ እየጠበኩ ነው። አንተን ተገዛ ይልሃል እንዴ? ታዲያ።
ኧረ ያሬዶ በእርግጠኝነት ድሮ ነው መነጽር የገዛው። ምክንያቱም ስራው ከ IT ጋር ተያይዞ ይመስለኛል።
የኔን መነጽር አይነት ገዛ ያሬድ።
አዎ፣ እንትን ሊገዛልኝ ነው ጆሲ እና
እኔ ለሰርጉ ስጦታ እኮ ያበደ መነጽር፣ ሶስት መነጽር በአንድ ላይ ጣጣጣ ታደርግለት። የኔ ጌታ እንኳን ደህና መጣ። ደስ ብሎኛል ስላየው።
ብየዳ የምሰራ ነው ይመስለው፣ ስራዬ ብየዳ ነው ይመስለው። ከዛ በኋላ እየቀያየርኩ።
Yes.
ያሬዶ።
ሰላም ለእናንተ ይሁን። ዲያቆን እንዴት ነው? ኑሐሚንዬ?
እንዴት ነው?
ጆሲ?
ሰላም።
እንዴት ነህ ያሬዶ?
እግዚአብሔር ይመስገን። እንዴት ናችሁ?
ደህና ነን፣ እግዚአብሔር ይመስገን።
ያሬዶ እየጠፋህ ነው። ያው busy ነህ ብዬ ተረድቻለሁ። ችግር የለም።
Busy ሆኜ ነው ጆሲ፣ ያው ሩጫ ነው እባክህ።
አይ ነው። ስንት ቀን ቀረ ልትመጣ?
እንዴት ነው
እ?
ዝግጅት እንዴት ነው?
ካልሰራው ለእናንተ በግና ጥጃ ምናምን እንዴት ይታረዳል? አሁንም እኮ።
ኧረ ምንም ችግር የለውም። እንዴ እነ ልደት ራሱ ትልቅ በረት ነው ያላቸው ያሬዶ። እንዴ አንዱን ዝም ብለን
ትልቅ በረት ነው ያላቸው።
ትልቅ በረት ነው ያላቸው እነ ልደት።
Comment ምን ይላል? አይቶ በቃ ብቻ screenshot አድርጌ እልክልሃለሁ።
እስኪ አንብብልኝ በማርያም ምን ይላል? አንብብልኝ፣ አንብብልኝ።
ኧረ ቶ ቶ ቶ ቶ።
በማርያም።
አያፍርም እኮ፣ ነገ church ይከፍታል ይላል።
ኧረ እነዚህ ሰዎች፣ ኧረ እነዚህ ሰዎች።
ኧረ Comment ረፉ፣ እረፉ። እኔን ነው የምታስጠቁሩት። እረፉ፣ እግዚአብሔርን እረፉ።
አሁን የነበረው ልጅ ነው፣ ምስኪን ነው ግን።
በጣም በጣም ምስኪን ነው። እግዚአብሔር እኔ አንጀቴን በላኝ።
እያየ ነበር እንደ ያሬዶ?
አዎ እያየሁ ነበር፣ ስራው እያየሁ ነበር።
አንጀቴን በላኝ እግዚአብሔርን በቃ እያወራ በጣም።
አዎ ፊሽ የሰፈሬ ልጅ ነው። በጣም ምርጥ ልጅ ነው። ብታይ ምርጥ ልጅ ነው። በዝማሬ ነው የሚያገለግለው።
አዎ ዘማሪ ነው።
አዎ ዘማሪ ነው።
የእኔ ወዳጅ ነው።
አዴ እርሶ መምህር ወመዘምር ኖት እኮ።
አይ ግን በደንብ ቅረቡትና አስተምሩት ዲያቆን።
አረ ግድ ነው ግድ ነው። እንዳልክ ማክስ አድርጎ ነው ያላሉ።
እ?
እንዳልክ ማክስ አድርጎ ነው።
ኧረ comment ግን ነፍሳቸው አይማርም። እግዚአብሔር።
Comment ላይ አስቸጋሪ ናቸው።
ማንን? Okay ስካት።
ስካት ምን disrespect።
ስካትማን ይላል።
ፈሌ ምርጥ ሰው።
አንቺ መንፈስ ቅዱስ የራቀሽ ሰውዬ።
አረ በጌታ በኢየሱስ መንፈስ ቅዱስ በእኔ ውስጥ ነው ያለው። እግዚአብሔር ሰው
ማን ነው በቦክስ ምናምን ነካ ነካ አድርጎ የላከሽ? ፊትሽ ምን ይሼ ነው? ተበሳጭተሻል።
አረ ፈሌ ምን እበሳጫለሁ ብለህ ምነው ዛሬ ላካችሁልኝ በሰላም?
እኛ ሁል ጊዜ ፕሮቴስታንቶች ወንድሞቻችን እንወዳቸዋለን እኮ። ምን ነገር እኮ ዛሬ ላካችሁልኝ በሰላም ምናምን ይላል።
ምንድን ነው ያልከው? እስካት ዛሬ ላካችሁ
አየሁ።
ባለፈው እኔ አይደለ እንዴ ጎትቼ ራሴ ያስገባው በገባህ ቀን live ምንድን ነው እንደዚህ?
ከአንተ ጋር ነው፣ ከፈሌ ጋር ገብተን አናውቅም እኮ ላይ።
እኮ ፈለገ ከኔ ጋር ሆኖ ነው የተላከልኝ። ነገር ነገር አይበልሽ ወንድሜ።
እኮ ምንድን ነው ነገር ነገር የሚል? ከየት ነው የመጣኸው ወንድማችን?
ከየት ነው፣ ከምን አይነት ማዕበል ውስጥ ነው የመጣኸው የኔ ጌታ? እንዴ እኛ ጋር ነገር ነገር አለ ደበደብን ነው እንዴ? ወንድሜ፣ እኛ እኮ በጌታ ፍቅር game ልንጮን የላክንልህ እንጂ ለሌላ ዓላማ አይደለም።
ችግር የለውም፣ እንጫወታለን።
እና በነገር አዋራሽ
ወንድማችን ኤርሚ፣ አይ ከኤርሚ ጋር ምን እያወራችሁ ነበረ? ስካቷ
ኤርሚ ጋር ወሬ ጀምረን ነበረ፣ አልተስማማንም፣ ተው ነው።
ስለምን እያወራችሁ ነበረ?
Okay፣ ሀሳቡን እንድነግርህ ነው።
Yeah.
Okay፣ አንድ እህታችን ላይ ገብታ ነበረ።
እሺ።
ከእሷ ጋር እንደ ድንገት game የተጫወትን ገብተን ነበረ እና
አንቺ ደግሞ እህቶች ጋር መግባት ትወጃለሽ እኮ። ያዝ ያዝ።
እና ስለ ኢየሱስ ሀሳብ አነሳው እኔ። ከዛ ማውራት ጀመርንና እሷ like እማቅክ ወንጌል ስትሰብክ ነው ምናምን አለችኝ እና ከዛ ምን ተማርሽ አልኳት በዛ ነገር። አንዳንድ ነገሮች ተምሬያለሁ ምናምን አሪፍ ነው አለችኝ እና ግን አሁን እንዲህ ተነክቻለሁ እንደዚህ እንደዚህ ስላለ እና ያ መነካትህ ደግሞ ሃይማኖትን አስቀይሮ ነው ወይ ወደ ፕሮቴስታንት አለችኝ ማለት ነው። ስትለኝ አሁን እሷ ደግሞ ለእኔ ምንድን ነው የምትመክረኝ በዚህ ምናምን ብላ እያወራን ነበረ እና ስታወራኝ just አንድ ሰው እኔ ስለ ኢየሱስ ብዙ ጊዜ ማወራው ፈሌም ነግሬሃለሁ፣ in person ም ነግሬሃለሁ፣ ዮሲም ያውቃል። አንድ ሰው ከየትም ቤተ እምነት ይምጣ ላወራው የምችለው ስለ ኢየሱስ ነው እና ልጅቷ ምን ጠየቀችኝ? ስለ ኢየሱስ እያወራኋት እያለ በመሀል ይሄንን ኢየሱስ ለማግኘት ኦርቶዶክስ ቤተክርስቲያን ውስጥ የለም ወይ እና ከኦርቶዶክስ ቤተክርስቲያን ወጥቼ ነው ወይ ማግኘት የምችለው ይህንን ኢየሱስ አለችኝ ማለት ነው። እንደዛ አይደለም አልኳት። ሃይማኖት መቀየር ምናምን ከሆነማ የኔ ሃይማኖት ልክ ነው ያ X ነው እያልኩ እየጠራሁሽ ነው ወደ ራሴ ሃይማኖት። ነገር ግን አንቺ የጠየቅሽኝ ስለ ኢየሱስ ነው። ኢየሱስ እንዴት ነካክ የሚለውን ጥያቄ የጠየቅሽኝ። ስለዚህ ያ ኢየሱስ እንዲነካሽ በእኔ መነካት እንድትነኪ አንድና አንድ ማድረግ ያለብሽ ልብሽን ከፍተሽ ወደ ኢየሱስ መቅረብ ነው። ከዛ ምንም ነገር የሚጀምረው ከልብ ነው። እግዚአብሔር አንተን ሲያይ ልብን አይቶ ነው፣ ልብን መርምሮ ነው እና ምንም ነገር ሲሰጥክ ከዛም በኋላ ያልኳት ነገር አንዴ ልጨርስ።
ምናልባት እስካት እንዳይረዝም ቆይ፣ ከኤርሚ ጋር ምንድን ነበር ያልተስማማችሁበት ሀሳብ? እሱ ብቻ በቂ ይመስለኛል።
Okay፣ እሺ። ከኤርሚ ጋር ያልተስማማ ነው። አሁን ልጅቷን መጨረሻ ላይ ስትጠይቀኝ እሺ ስለ ሃይማኖት ለምን ከኦርቶዶክስ ወጣ እንደዚህ እንደዚህ ስትለኝ ያልኳት በክርስቶስ ኢየሱስ ተነኪና አንቺ የፈለግሽውን ነገር decide ማድረግ ትችያለሽ። አንድ ሰው በመንፈስ ቅዱስ ከተነካ በኋላ የፈለገ ኦርቶዶክስንም ይከተል፣ ፕሮቴስታንትንም ይከተል፣ ካቶሊክንም ይከተል፣ ግን አንድ ሰው በመንፈስ ቅዱስ መነካት አለበት። አሁን ክርስቲያን ለመባል ራሱ የ Holy Spirit ን feeling ማወቅ አለበት፣ መነካት አለበት።
እስካሲ ከኤርሚ ጋር ያልተስማማችሁበት ሀሳብ
ከተነካ በኋላ ይሄ ነው እኮ፣ ይሄ ነው እኮ፣ ይሄንን ያነሳው።
ቆይ አዳምጠኝ፣ አልሰማኸኝም። እስካት አዳምጠኝ። ከኤርሚ ጋር ያልተስማማችሁበት ሀሳብ ምንድን ነው ማለት የአንተን ሀሳብ አብራረው ማለት አይደለም። አሁን ለምሳሌ የተናገርካቸው ሀሳቦች በአጠቃላይ እስካሁን ትክክል ናቸው ብዬ አይደለም እየሰሙት ያሉት፣ ግን ከኤርሚ ጋር ምንድን ነው ያላስማማችሁ ሀሳብ የሚለውን ለማወቅ ያክል ነው። ሰው ምን የሚለው ሀሳብ ነው ሳያስማማችሁ የቀረው?
እኮ ይሄንን ለምን አወራሃት ነው እኮ። ምን ለምን
አይ ይሄንን okay።
ከዛ okay ስማኝ፣
እስካቲ ሰምቻለሁ። ቆይ ቆይ ይኸውልህ፣ ቆይ ቆይ አንድ ጊዜ። ለምሳሌ አንድ ሰው እውነተኛ የሆነውን ጌታ ኢየሱስ ክርስቶስን ለማግኘት ከኦርቶዶክስ መውጣት አለበት ወይ ስትል፣ አይ እንደዛማ ካልኩኝ እኔ እያልኩሽ ያለሁት ያው አንቺ ያለሽበት ስህተት ነው፣ ነይ ወደ እኔ እያልኩሽ ነው አይነት ሀሳብ ነገርካት። ወንድማችን አንተ ለምንድን ነው ከኦርቶዶክስ ቤተክርስቲያን የወጣው?
አሪፍ ሀሳብ እኮ አልኩህ እኮ ፈልግ። አሁንም እሷም የጠየቀችኝ ጥያቄ አንተም
ቆይ ቆይ፣ አሁን እሷ የጠየቀችውን ጥያቄ አይደለም የጠየቅኩ። እኔ የጠየቅኩ ጥያቄ ሌላ ጥያቄ ነው። እስካት ይኸውልህ አሁን ሰዎች የፈለጉትን ነገር ማለት ይችላሉ። ለምሳሌ አንተ አሁን እኔ እያልኩ እኮ ያለሁት እንደዛ አይደለም ልትል ትችላለህ። ለምሳሌ አሁን እኔ አንተን ሱሰኛ ነህ ብልህ መልስ ምንድን ነው?
አሁን ከኤርሚ ጋር ያላስማማንን ሀሳብ ነው የምትፈልገው?
ቆይ እሱን እርሳው። No, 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 no፣ አሁን ያልከውን ሀሳብ ላይ ስህተት ስላገኘሁበት ነው። አንድ ጊዜ እኔ ለምሳሌ እስካትዬ አንተን ሱሰኛ ነህ ብልህ ምንድን ነው መልስ?
ምን አልከኝ? ሱሰኛ?
ሱሰኛ ነህ ብልህ መልስ ምንድን ነው እስካትዬ?
የክርስቶስ ሱሰኛ ነኝ እልሃለሁ። መልሴ።
አይ ሱሰኛ ነህ ስልህ መቼም ግልጽ ነው። Anyways የክርስቶስን ልልህ አልችልም፣ ግን የክርስቶስ ሱሰኛ ልልህ አልችልም።
ወይ የዓለም
እኔ ለምሳሌ አሁን እኔ ሱሰኛ ነህ ስልህ በጫት፣ በሲጋራ፣ በመጠጥ ውስጥ ያለ ሱሰኛ ነህ ብልህ ምላሽ ምንድን ነው?
እሱ ዓለማዊ ሱስ ነው። እኔ ደግሞ Okay፣ የጫት ሱሰኛ ነው ብትለኝ
አሁን ብልህ ምንድን ነው መልስ? Critical በሆነ ነገር አትከራከር እንጂ ምሳሌ እኮ ነው የጠየቅኩህ እስካት። የምን አለ ነገር አለ እንዴ? እንዴት ነው ነገሩ? ምን እሺ እንዴ በል አሁን ቀስ በልና ይኸውልህ እስካት አዳምጠኝ። እኔ አሁን ምሳሌ ነው የጠየቅኩህ። እንደዛ ብልህ ምላሽ ምንድን ነው?
የጫት ሱሰኛ ካልከኝ አይደለሁም ነው የምልህ።
አሁንም ነህ ብልህ ከዛ በኋላ ምንድን ነው መልስህ?
አይደለሁም ነው የምልህ።
በቃ thank you። ስለዚህ ያልሆነውን ነገር ድርቅ ስላልን ነው ማለት አይደለም። Okay፣ አንተ already እያልካት ያለው ካለሽበት ቤተ እምነት ውጪ ነው። አይ እኔ እንደዛ እያልኩሽ አይደለም አልካት። Okay ካልካት አንተ ለምንድን ነው ከኦርቶዶክስ ቤተክርስቲያን የወጣኸው?
ያልኩበት ምንም ማስረጃ የለም።
ቆይ ቆይ አንድ ጊዜ፣ ከኦርቶዶክስ ቤተክርስቲያን የወጣው አንተ ለምንድን ነው? የኦርቶዶክስ ቤተክርስቲያን አማኝ ነህ? በመጀመሪያ እስካት ከይቅርታ ጋር የኦርቶዶክስ ቤተክርስቲያን አማኝ ነህ?
እ ምን አልከኝ?
የኦርቶዶክስ ቤተክርስቲያን አማኝ ነህ?
አሁን ስለ እምነት ለምንድን ነው የምታወራው? አሁን ፈለገ ስማኝ፣ ፈለገ አሁን አንድ ነገር ልንገርህ።
የጠየኩ ጥያቄ አስተምህሮን ማወቅ አለብኝ።
ሃይማኖት ውስጥ አትክተተኝ። እኔን ሲጀመር
ወንድሜ እስከ ሃይማኖት ማለት ነው። ሃይማኖትን ማለት ነው።
ጌታ በቃ ጀመራችሁ። ይሄን የሚገርም ነው። ይሄንን አሁን ይኸውልህ በቃ ይሄ ተቋም ጋር አትክተተኝ። እሺ።
ሃይማኖት ተቋም አይደለም የጠየኩ።
በቃ ስለ ተቋም ያለው ተቋም ነው።
ስለ ተቋም አላወራሁም።
ሃይማኖት ካልክ ስማኝ፣
እኔ ስለ ተቋም
እስካትዬ ሃይማኖት ማለት አስተምሮ ወይም እምነት ማለት ነው።
እሱን እኮ በዛ ወይ ሊል እንደሆነ እኮ ስለገባ ስለ ተቋም አታውራ። በቃ ሀሳቤ እሱ
ትርጉሙን
እኔ ስለ ተቋም አልጠየቅኩማ።
አሁን ፈለገ ስማኝ ፈልኝ አሁን ጥያቄ ስማኝ፣ ጥያቄ ልጅቷ ጋር የተወራው ነገር ስማኝ፣
ቅድምም ብዬ ነበር እስካት አየህ፣ እንዲሰማ እስካት እሱን ተወው፣ እርሳው አንድ ጊዜ እንድሰማህ ግን እሰማሃለሁ።
አይደለማ ልንገርህ፣ ለምን አትሰማኝም? እኔ እኮ ካልሰማኸኝ ይኸውልህ accept አድርጌ እኮ ስማኝ፣ accept አድርጌ እኮ የመጣሁት ፈለገ አትናቴዎስ።
ይኸውልህ እስካት አዳምጠኝ። እኔ ኧረ በጌታ እኔ accept አደርግሃለሁ። ቆይ አዳምጠኝ እንጂ እስካት እንድሰማ አዳምጠኝ። እንድሰማ እኔ ምልህን ነገር አንተም እኮ መስማት አለብህ።
ፈልገባ
አሁን በመጀመሪያ ቅድምም ብያለሁ። አያችሁ ድርቀት ማለት ይሄ ነው። አሁን ቅድም ምን አለን? ለምሳሌ አንተ የጫት ሱሰኛ ሳትሆን የጫት ሱሰኛ ነህ ብለህ አይደለሁም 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 ነው የምትለው። በቃ ከዛ ውጭ ያለው ግን ድርቀት ይባላል። በተመሳሳይ እኔ አስተምህሮ ምንድን ነው እያልኩ ስለ ሃይማኖት አታወራ ምናምን ምናምን ይሄ ድርቀት ይባላል። እስካትዬ ይኸውልህ ያለው
አሁን ፈልግ አሁን እኮ ሀሳቤ እኮ ምን እንደሆነ እኮ አልሰማኸኝም እኮ። እሺ እኔን አንዴ
ሀሳብህን አንድ ጊዜ ተው። እኔ አሁን አዲስ ሀሳብ ላወራ ፈለግኩ።
ለምን አዲስ ታወራለህ?
ሃይማኖት ምን ማለት ነው?
አሁን የተነሳውን ሀሳብ ነው ማውራት የፈለግከው አይደል?
ሃይማኖት ምን ማለት ነው? የኔ ጥያቄ ሃይማኖት እስካትዬ አንድ ጊዜ አዳምጠኝ።
ወይስ አንተ ቆይ ስማኝ ፈልግ
ሃይማኖት ጥያቄ ሃይማኖት ምን ማለት የምታውቅ ከሆነ አውቃለሁ መልሱ እንዲህ ነው ብለህ መልስ።
አስተምሮ ነገር ችግር የለውም እኮ ስለሱ እኮ።
እስካት አንድ ነገር ልለምን ነው። አንድ ነገር ለሌላውም ጊዜ ለአንተ please። ለምሳሌ በአካል ሳገኝ ችግር የለውም።
ስለዚህ አንተ ብቻ ነው የምታወራው፣ እኔ አላወራሽም።
አሁን ግን
እኔን አንተ እኮ አሁን እኮ ፈለገ አንተ ጠያቂ ነህ፣ እኔ መላሽ ነኝ።
እስካት ጭራሽ እንደ ይኸውልህ እስካት ይኸውልህ አዳምጠኛ።
ከዛ እኔ አላወራም። ሲጀመር ገባህ?
አሁን ብቻችንን ስንሆን እኮ ችግር የለውም። አሁን ግን ብዙ አለ ሰው ያው
ለብቻችን እናወራ፣ እኔ እናንተ ችግር የለውም።
እኩል ቆይ አታውራ እንጂ አንድ ጊዜ። ኧረ በጌታ አዳምጠኝ። ምን ሆነህ ነው አንተ ሰውዬ? እንዴ የሌለብህን ባህሪ ከየት ነው ያመጣኸው?
እሺ እያዳመጥኩት እኮ ነው።
እንዴ እያዳመጥከኝ አይደለም። ከኔ እኩል እያወራህ ነው። ከኔ እኩል እኔም ከአንተ እኩል ስናወራ እታች ላሉ ሰዎች የአንዳችንም ድምፅ አይሰማም።
አሁን አትናቴዎስ
ስለዚህ ተረጋግተህ አዳማጭ።
እሺ አንድ ሰከንድ ግን ስማኝ፣ ምንም ላወራ አይደለም እኮ።
አሁን ራሱ እያወራ ነው ከኔ እኩል።
እሺ አንድ ሰከንድ፣ አንድ ሰከንድ አንተ ጸጥ በልሽ።
እስካት
አንድ
እስካት አንድ ሰከንድ እኔ ጸጥ እንድል የጠየቅኩህን ጥያቄ አቋም ያዝልኝ አንድ ጊዜ።
ኧረ ፈለገ አትናቴዎስ ስለ መድኃኒዓለም እንዴ አትሰማም እንዴ ጭራሽ?
እሺ እስካት
አንድ ሰከንድ እኮ ነው ያልኩህ። ሰከንድ ወይ ፈልግ ወይ አንቺ አውሪ ወይ እኔ አላውራ።
እሺ ቀጥል እስካት ቀጥል ቀጥል።
አንድ ነገር እሺ ጆሲ ይኸውልህ አንድ ነገር ልንገርህ።
እሺ ቀጥል።
አሁን አንተ ሀሳብህ ልጅቷን ያወራህበት ወይ ልክ አይደለም ብለህ ከመጣ ስለ እሷ ታወራለህ።
እኛ ስለ እሱ አይደለም ያወራነው።
ይኸውልህ በቃ ይኸውልህ ሌላ ካልሆነ
ሃይማኖት ምንድን ነው ነው እስካት አሁን ስትናገር ስትዋሽ ስላገኘው እኔ አሁን ለምሳሌ የተናገርከው ነገር ላይ ውሸት አለ።
ምን
Okay, thank you።
Example
ውሸት ማለት ምንድን ነው መሰለ? ማንኛውም ነገር ሊሆን ይችላል። ቅጥፈት ቅጥፈት ነው። ለምሳሌ አንድን ሰው ያቺ ሴት already የጠየቀችው ጥያቄ እውነተኛ የሆነው ኢየሱስ የት ነው ያለው ነው፣ የትኛው ቤተክርስቲያን ውስጥ ነው ያለው ነው ጥያቄው ባጭሩ። So አንተ ደግሞ ነገሩ ወደ ቆይ ቆይ አሁን just
አይደለም አላየህም እኮ ፈልዬ ምርጡ አላየሽም።
እሺ በቃ ተው ተው፣ እሷ የጠየቀች ጥያቄን ተው፣ አንተ የመለስከው መልስ ግን ስህተት ነው።
ስላላየሽ እኮ ነው ዝም ብለህ የምታወራው። ወይ ለምን ልጅቷን አታስገባትም? ከዚህ ሁላ በግምት ከምታወራ
ወንድሜ እስካት ሃይማኖት ምን ማለት እንደሆነ ታውቃለህ ወይስ አታውቅም? በቃ እሷን እርሳት አንድ ጊዜ።
ልጅቷ ኤርሚ አትበል።
አስተምሮ ነው ተባለ እኮ። አሁን እኮ ፈሌ፣ አንቺ እኮ አሁን እኮ ሌላ ጥያቄ አንስተህ እኮ ያንን topic ለመዝጋት ነው።
ሃይማኖት አውርተሃል። ቆይ አንድ ጊዜ፣ ሃይማኖት ምን ማለት እንደሆነ ታውቃለህ ወይ? እውቀትን እኮ ነው የጠየኩት እኮ። ታውቃለህ ወይስ አታውቅም?
አዎ አልኩህ እኮ። አሁን እኮ እኔ እኮ አላቅም አውቃለሁ የሚለውን topic ለመግባት ሳይሆን አዎ እሺ አውቃለሁ።
እስካት ታውቃለህ ወይንስ አታውቅም?
እሺ አውቃለሁ።
ቀላል ሲው simple የሆነ ነገር እኮ ነው።
አውቃለሁ። አዎ አልኩህ።
ሃይማኖት ምን ማለት ነው ታውቃለህ?
አዎ አውቃለሁ።
ምን ማለት ነው ሃይማኖት? በቃ አሁን ሌላውን እርሳው።
አስተምሮ ነው።
አንድ ጊዜ እሱን መልስልኝ። እ? አስተምህሮ ነው። በጣም ጥሩ። የኦርቶዶክስ ቅዱስ ቤተክርስቲያን አስተምህሮ አሁን ላይ ታምናለህ? ሙሉ ትምህርቷን አስተምህሯን ታምናለህ?
ስለ እኔ ነው እንዲህ የምትጠይቀኝ አሁን?
አዎ፣ ስለ አንተ ነው የጠየቅኩህ። የዋሻውን point ላመጣልህ ስለሆነ እስካት የዋሻውን ነጥብ ላሳይ ስለሆነ እባክህን የጠየቅኩህን ብቻ መልስልኝ።
አሁን ስማኝ ፈለገ ፈለገ በቃ ይኸውልህ ስለ አስተምሮ ከሆነ ስማኝ እኮ ልንገርሽ ልንገርሽ አስተምሮ አንዴ ስማኝ አንዴ ስማኝ አንዴ ስማኝ።
ታምናለህ ወይስ አታምንም? አጭር መልስ ነው የምፈልገው። እስካት እሰማለሁ፣ ግን አጭር መልስ።
ስለ አስተምሮ ነው ይኸውልህ፣ ስለ አስተምሮ deep ገብተህ ማውራት ከፈለግ ይኸውልህ ስማኝ እሺ ስማኝ አሰማኝም ካልሰማኝ ምንም እኮ አይሰራም።
ታምናለህ ወይንስ አታምንም? ታምናለህ ወይንስ አታምንም? ጥያቄ አጭር ነው። በነገራችን ላይ ስለ ጮክ እስካት የት ለምደህ ነው እንደዚህ አይነት ነገር ስለ ጮክ? ይኸውልህ ስማኝ ፈለገ ምናምን ስላለ ሰው አያዳምጥህም።
አንተም ስለተረጋጋ እኮ አይደለም ፈሌ ስለተረጋጋህም እኮ አይደለም።
በዚህ ልክማ እስካት በዚህ ልክማ ሞኘቱን አዳምጠኝ።
ይሄ ማስመሰል እኮ አያስፈልግም። ስማኝ ፈሌ ውይይት ከፈለክ ማለት ነው።
ለምን አስመስላለሁ? I'm serious።
ስማኝ
አዳምጠኝ፣ አሁንም አዳምጠኝ እስካት ስለ ጮክ ሰው አይሰማህም።
እኔ ምንም ይኸውልህ ፈሌ ይሰማሃል ወይስ አይሰማህም? አንድ ሰከንድ ስማኝ
ስለ ጮክ ሰው አይሰማህም። በመጀመሪያ ይሄን ሰምተኸኛል?
ፈሌ ባይዘው ማለት ነው ረጋ ብሎ ማለት ነው ማያስወራ ሰው ፈለገ
መውጣት ፈልገህ ነው? መውጣት ፈልገህ ነው? እስካት ሰበብ ፈልገህ መውጣት
ላይ ግን አያስወራም ማንንም።
አይደለም። መውጣት ፈልገህ ነው? ሰበብ ፈልገህ
ፈሌ
ያለ ሰበብ መውጣት ትችላለህ ብዬ ነው።
ፈሌ ምርጧ ፈሌ አንዴ አውራኝ እሺ።
ቆይ ፈለገ፣ አንድ የተረዳሁት የሆነ በጣም ተመሳሳይ ፈሌ ፈሌ ሶስቱም ለምን ይላሉ?
እስካት
በጣም እያሳቀኝ ነው።
ያ ሁሉም ፕሮቴስታንት እንደዛ ብሎ ነው የሚጠራኝ። Anyways ችግር የለውም። እስካት
ፈሌ በቃ ደብሮታል። እንዳወራ ስላልፈለገ ነው በቃ።
እስካት Okay፣ እኛን mute አድርጎ መሆኑ ነው። Okay።
አይ no፣ አላረገም።
አይ no፣ ችግር የለውም፣ ችግር የለውም።
እስካት
ወይ
Anyways
mute አድርጋ
እየሰማሁት እኮ ነው ግን አላስወራም።
አሁን ምንድን ነው ያወራሁት? እስካት ምንድን ነው አሁን ያወራሁት? እስኪ እኔ ያወራሁትን ደግመህ በልልኝ አንድ ጊዜ።
ግን አልሰማልኝ እሱ like በቃ ረጋ ብሎ ለብቻው ነው የሚያወራው።
ይሲ እየሰማ አይደለም የኔ።
ፈለገ
Anyways እስካትዬ በቃ please መውጣት ትችላለህ። በቃ እናመሰግናለን።
ፈሌ
እስካት mute አድርገኸው ነው እንዴ?
ወይ እየሰማሁት
Mute አድርገኸው ነው? ፈለገ እኮ እያወራህ ነው።
እኮ እየሰማሁት ነው ግን አላስወራልኝ እኮ እኔ እኮ ዝም ብዬ እኮ ነው እኔ የማወራ ወይ አንቺ በመሀል ዳኛውኝና አንዴ ዝም ብሎ ተራ በተራ አሁን እኮ ምንም እኮ መደማመጥ አቴ በቃ የራሷን ሀሳብ ብቻ እያወራች እኔ በጣም ነው የምወደው እኮ አቴ ካልሰማኝ ምን አደርጋለሁ?
አይደለም ችግር የለውም። No, no, no. No, no, ችግር የለውም። እስካት አዳምጠኝ እስካትዬ ችግር የለውም። No, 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 ችግር የለውም። ዳኛ አያስፈልግም። እስካትዬ እንወድሃለን። ልክ ይኸውልህ ማወቅ ስትጀምር ትመጣና እንወያያለን። በቃ please ጆሲ ማወቅ ስትጀምር ትመጣና እንወያያለን ብሎሃል በለውና please ይውጣ ንገረው።
እስካት እስካት ስማ፣ ቁም ነገር ቆይ፣ መማር ትፈልጋለህ?
ወይ
ማወቅ ትፈልጋለህ?
ጆሲ አማራጭ እየሰጠው ነው፣ ይውጣ በለው።
No.
እየቀለድክ ነው እንዴ አንተም?
አንድ ቃይ መማርና ማወቅ ከፈለገ ይጠይቅ።
አይደለም በቃ ምንም መለማመጥ አያስፈልገውም። እስካት ልክ ሲያቅ ይመጣል። በቃ please እንዲወጣ ንገረው።
እስካት በቃ ችግር የለም። በቃ ፏ በይ።
ፈሌ
ልክ ስታቅ እስካቴ ከኛ ጋር ታወራለህ። እስከዛ በቃ ተማር፣ አንብብ፣ ችግር የለውም ሂድ።
ፈሌ አስወሪኛ እኔን አንዴ ላውራሽ አሁን።
No አይደለም እስካቴ ችግር የለውም፣ ችግር የለውም።
ሰምቻለሁ።
ይኸውልህ ሌላ ቦታ እንደፈለክ ልክ እንደዚህ እኔ እንደዚህ አይነት manner አላስተምርም።
አያስወራኝም እኮ ጌታ።
ሂድ።
ፈሌ
እስካት please።
ስለ ልጅቷ ማውራት ከፈለክ ችግር የለውም።
No፣ በእንደዚህ መልኩ እኔ አላወራም። እስካቴ አላወራም።
እስካት ይኸውልህ፣ mute ማድረግ disrespect ነው። By the way እግዚአብሔር ትልቅ disrespect ነው።
አይደለማ እንዴ ጆዬ ጆዬ disrespect ምናምን እኮ አይደለም።
Mute ማድረግ
ጌታን disrespect አይደለም። ግን አላስወራ ካለኝ ምን ላድርግ? እሺ እኔ እሱን መስማት ምንም reason እኮ የለኝም እሱን የምሰማበት የኔ አባት።
እህ እኮ አንዴ ላውራ ማለት ነው። ይሰማሃል ማለት
አሁን እኔ ስማኝ፣ ስለ ልጅቷን ማውራት የፈለገው አይደለም።
እኔ አንተ mute አድርጌ ባወራ ንቀት አይደለ?
ይኸውልህ ስለ ልጅቷ ስለ ኢየሱስ ክርስቶስ ይኸውልህ
Okay አይ እነ ጆሲን ቀልድ ነው የያዛችሁት እናንተ። Anyways እኔ ወጥቻለሁ።
No No የምን ቀልድ ምናምን ካለ
እሺ። Anyways ምንም ጊዜ ማባከን አያስፈልግም። የሃይማኖት ትርጉምን ያልተረዳ ሰው ተወዳጆች ምንድን ነው መሰላችሁ ትልቁ ጥፋት፣ የፕሮቴስታንቲዝም ትልቁ ጥፋት ይሄ ነው guys። አስተምህሮ ምን ማለት እንደሆነ ሳያውቁ ኢየሱስ ኢየሱስ ማለትን እንዲረዱ ያደርጓቸዋል።
በአጭሩ አስተምህሮ ምን ማለት እንደሆነ አያውቁ። አስተምህሮ ምን ማለት እንደሆነ ሳያውቁ just ኢየሱስ ኢየሱስ ኢየሱስ፣ okay፣ ኢየሱስ ምን ማለት እንደሆነ እኮ ማወቅ አለባችሁ guys። ኢየሱስ ምን ማለት እንደሆነ ሳያውቁ ሰዎች አስተምህሮ ሳይኖራቸው በምንም ታምር፣ anyways ችግር የለውም። እስካት ሲያክ ሲረዳ
ሶስትም ነው ሲባል ምን ማለት ነው? እግዚአብሔር ሶስትነቱ አንድነቱ ምንድን ነው? ለምሳሌ አንድ ሙስሊም መጥቶ okay አምላክ አይወልድም አይዋለድም፣ በቃ አምላክ አንድ ነው ቢልሽ ምንድን ነው መልስሽ? ገባሽ? የዛን ሰዓት ኦርቶዶክሳዊ ትምህርት ይገለጣል ማለት ነው። እግዚአብሔር አንድም ሶስትም ነው ብለሽ ከስላሴ ትምህርት ይጀመራል። ቀጥሎ ከስላሴ አካል ከሶስቱ አካል አንዱ አካል ከሶስቱ ቅዱስ አንዱ ቅዱስ እንላለን። ሁለተኛው ቅዱስ ሁለተኛው አካል አንልም። በደንብ አስተውይ ቃሌን። ምንድን ነው ያልኩት? ከሶስቱ ቅዱስ አንዱ ቅዱስ እሺ፣ ከሶስቱ አካል አንዱ አካል አካላዊ ቃል የሚባለው ኢየሱስ ክርስቶስ ሰው ሆነ ስንል ደግሞ ሚስጥረ ስጋዌ ስላሴን የተማረ ሰው ቀጥሎ ስጋዌን ይማራል። ስጋዌ በጣም ግዴታ ነው ማወቅ። የሚዬ እኛኛ ፕሮቴስታንትን የለየን እነዚህ ትምህርቶቻቸውን የምነግርሽ እንጂ የድንግል ማርያም ምልጃ አይደለም፣ የቅዱሳን ምልጃ አይደለም፣ የመላእክት እሱ አይደለም። እኛና ፕሮቴስታንትን የለየን የስላሴ ትምህርት፣ እኛና ፕሮቴስታንት የለየን የክርስቶስ ትምህርት። ክርስቶስ ከተዋህዶ በኋላ ሁለት ባህሪ ወይስ አንድ ባህሪ? እኛ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ብለን እናስተምራለን። ፕሮቴስታንቱ ደግሞ no፣ አንድ አካል ሁለት ባህሪ ብሎ ያስተምራል። እኛ ደግሞ ከተዋህዶ በኋላ ጌታ ሰው ከሆነ በኋላ ስግው ቃል ከሆነ በኋላ ቃል ስጋ ከሆነ በኋላ ሁለትነት የለም። ስለዚህ እኛና ፕሮቴስታንቶች ድንበር ለይተናል ማለት ነው። በጌታ ትምህርት ራሱ ልዩነት አለ። ልቀጥል። ሶስተኛ ያ በስጋ የተገለጠው የእግዚአብሔር ልጅ የድንግል ማርያም ልጅ እርሱ ደግሞ ተጠመቀ ስንል ደግሞ ሚስጥረ ጥምቀት አለ። ያሹ ስላሴ አልኩኝ፣ ስጋዊ አልኩኝ፣ ከዛ ጥምቀት። ይሄን በዚህ ትምህርትም እኛና ፕሮቴስታንቶች እንለያያለን፣ ፈጽሞ አንገናኝም። Okay እኛ ጌታ ለምን ተጠመቀ ቢባል ጌታ መጠመቅ አስፈልጎት አይደለም። ይልቁንም ለእኛ ጥምቀትን ባርኮ ሊሰጠን የጥምቀትን ሚስጥር ሊፈጽምልን ሊባርክልን ተጠመቀ እንላለን። ፕሮቴስታንቱ ግን እንደዛ ብሎ አያምንም። ስለዚህ ከፕሮቴስታንት ጋር ጥምቀት ትምህርት ለያየናል። እኔ እስካትን ባገኘው የምጠይቀው ስላሴን ነው የምጠይቀው፣ ስጋዬን ነው የምጠይቀው፣ ጥምቀትን ነው የምጠይቀው። እነዚህን ሰው ሳይግባባ እስቲ ስለ ጌታ ንገረኝ ቢለኝ በጣም ውሸታምነት ነው የሚሆነው፣ ድራማ ነው የሚሰራው። ስለዚህ next time ስታገኝ አንድን ፕሮቴስታንት መጠየቅ ያለብሽ አስረዳኝ ስለ ስላሴ እስቲ የአንተን የስላሴ ትምህርትን ግለጥልኝ ብያቸው። የእግዚአብሔር ሶስትነት አንድነት በምንድን ነው? ሶስትነቱ በምንድን ነው? አንድነቱ በምንድን ነው? ክርስቶስ ሰው ከሆነ በኋላ ሁለት ባህሪ ወይስ አንድ ባህሪ? ሁለት አካል ወይስ አንድ አካል? ከሁለት አካል አንድ አካል እንዴት ሆነ? ከሁለት ባህሪ አንድ ባህሪ እንዴት ሆነ? ጠይቄ ይሄንን። ሶስተኛ ደግሞ ጥምቀት፣ ጌታ ለምን ተጠመቀ? በ30 ዘመኑ በመጠመቁ ምን አገኘን? ከዛ ደግሞ ቀጥሎ ምን አለ ማለት ነው? ሶስት ነገሮች አይደለ? ይሄ እየተከታተልሽ ነው። ስላሴ፣ ስጋዌ፣ ከዛ ምን አልኩሽ? ጥምቀት። ጥምቀት ነበር ያልኩሽ። አዎ ጻፍ ጻፍ ብታደርጊ ጥሩ ነው። እሺ ስላሴ comment ላይ ያነበብሽ ነው እንዴ? Comment ሀሳብሽን እየሰረቁብሽ እንዳይሆን። Comment ላይ ከሆንሽማ ብዙም አታዳምጪኝም። ኤሚ ይገርምሻል። እንደዛ ነው የሚሆነው። የሰው ልጅ focus ማድረግ ከተወሰደበት distracted ከሆንሽ አታዳምጪኝም። ሀሳብ ስጡ እንግዲህ። ኤርሚ አለ።
እዚህ ላይ አጭር ሀሳብ ልስጥ ያሬዶ፣ sorry በጣም እሺ፣ በጣም ይቅርታ guys። እንግዲህ ከኔም ጋር ያው እንግዲህ አቋርጣችሁ የመጣችሁቶች ወንድሞች፣ ያው ማለት የምንችለው ነገር ምንድነው መሰላችሁ? አንድ ሰው አስተምህሮ ሳይኖረው ስለ ጌታ ስለ ኢየሱስ ክርስቶስ ምንም ብሎ መናገር አይችልም ነው። አስተምህሮ የሌለው ሰው ስለ ክርስቶስ ኢየሱስ ሊነግራችሁ ከሞከረ just እያደረገ ያለው ያ ሰው ድርሰት እየነገራችሁ ነው ነው ባጭሩ። ምክንያቱም አስተምህሮ የሌለው ሰው፣ ክርስቲያኖች ወንድሞች፣ ደግመዋለሁ፣ በደንብ አዳምጡኝ። አስተምህሮ የሌለው ሰው የሚነግራችሁ ድርሰት ነው ባጭሩ። አዲስ የሚደረስ ድርሰት የለም። እውነት የሆነ የተቀመጠ አስተምህሮ አለ። ለምሳሌ ስለ ክርስቶስ ኢየሱስ፣ ለምሳሌ ኢየሱስ ማን ነው የሚለውን ሀሳብ ለመጀመሪያ ጊዜ የጠየቀው በነገራችን ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው guys። በማቴዎስ ወንጌል ምዕራፍ 16 ላይ በፊልጶስ ቂሳሪያ ደቀ መዛሙርቱን ሰብስቦ ለመጀመሪያ ጊዜ ያንን ጥያቄ የጠየቀው ጌታችን ኢየሱስ ክርስቶስ ነው። መነ ይብለኒ ሰብእ ለወልደ እጓለ እመሕያው ብሎ ጠየቀ። ሰዎች እኔን ማን ይሉኛል ብሎ ጠየቀ። እናም ሐዋርያት ሰዎች ሲሉ የሰሙትን በአጠቃላይ ለጌታ ለኢየሱስ ክርስቶስ አንዳንዶች ኤልያስን፣ አንዳንዶች ዮሐንስን፣ አንዳንዶች ደግሞ ከነቢያት አንዱን ይሉሃል። ከዛ ደግሞ ጌታችን ኢየሱስ ክርስቶስ መልሶ ጠየቃቸው፣ እናንተስ ደግሞ እኔን ማን ትሉኛላችሁ አለ። ከተቀመጠበት ብድግ ብሎ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ቅዱስ ጴጥሮስ ይህን በመለሰበት ቅጽበት ተወዳጆች ጌታችን ኢየሱስ ክርስቶስ የመለሰው መልስ ነበረ። ምንድን ነው ያለው? ጴጥሮስ ንዑድ ነህ ክቡር ነህ እስመ ዘይከሰተ ለከ ዘሥጋ ወደም አላ አቡየ ዘበሰማያት። ይህንን ቃል የገለጸልህ ስጋዊ ደማዊ መምህር አይደለም፣ በሰማይ ያለ አባቴ እንጂ። አስምሩበት፣ በሰማይ ያለ አባቴ እንጂ። ስለዚህ ጴጥሮስ አንተ አለት ነህ፣ በዚህች አለትነት ላይ ቤተ ክርስቲያን ትታነጻለች። You see፣ ቤተ ክርስቲያን የምትታነጸው በአስተምህሮ ነው እንጂ በሰዎች ድርሰት አይደለም። ለምሳሌ አንድ ሰው የሆነ ነገር በህይወቱ ከባድ የሆነ ነገር time የሆነ በጣም ከባድ የሆነ ነገር አሳልፎ ወይ ጫት ቃሚ ሆኖ ወይ ሰካራም ሆኖ ወይ ደግሞ በትዳር ህይወቱ ከባድ የሆነን ነገር አሳልፎ ብዙ ነገሮችን struggle አድርጎ ካለፈ በኋላ በህይወቴ በጣም ብዙ ነገሮችን አይቻለሁ ብሎ ስለ ህይወቱ ሊናገር ይችላል። ነገር ግን በዛ ሰበብ ግን ገንዘብ ያደረገውን ሐሰት የሆነን ትምህርት በአጠቃላይ መናገር አይችልም። ሐሰት የሆነን ትምህርት በአጠቃላይ መናገር አይችልም። Guys, okay። አንድ ሰው ቅድም እንዳልኳችሁ ስለ ክርስቶስ ሲናገር ቤተ ክርስቲያን የመሰከረችውን እውነት ወይም ደግሞ በትምህርት የጸናችው ቤተ ክርስቲያን የምታስተምረውን ትምህርት መልሶ ይናገራል እንጂ በምንም ተአምር የራሱን ድርሰት ሊናገር አይችልም ነው። በአጭሩ አስተምህሮ የሌለው ሰው የሚናገረው ነገር በአጠቃላይ ድርሰት ነው። ሃይማኖት ሲባል ብዙ ሰዎች የሆነን ህንፃ ከሆነ የሚመለከቱት ስህተት ነው። በመሰረቱ ሃይማኖት ማለት ህንፃ ማለት አይደለም። ሃይማኖት ማለት አስተምህሮ ማለት ነው። ይቅርታ። So ስለ ክርስቶስ ስናወራ ኦርቶዶክስ ቅድስት ቤተክርስቲያን ስለ ክርስቶስ ምን ብላ ታስተምራለች ነው። ሃይማኖት ማለት ያ ነው። አስተምህሯ ምንድን ነው? ልክ ለጴጥሮስ በዚህች አለትነት ላይ ቤተክርስቲያን ትታነጻለች ብሎ ጌታችን ኢየሱስ ክርስቶስ ለጴጥሮስ እንዳለው ሁሉ የቤተክርስቲያን ትምህርትም ደግሞ በዚህ የጸና ነው ማለት ነው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በሚል፣ ክርስቶስ ኢየሱስ የጌቶች ጌታ የአምላኮች አምላክ የንጉሶች ንጉስ ነው የሚል፣ ከሶስቱ አካላት አንዱ ቅዱስ ወልድ ክርስቶስ በባህሪ በመለኮት ከአብ ጋር የሚስተካከል፣ okay። አብ ወልድን አባት በመሆኑ አይበልጠውም፣ ወልድም ልጅ በመሆኑ አብን ከአብ አያንስም። በተመሳሳይ መንፈስ ቅዱስን ከአብና ከወልድ አይበላለጥም። Okay፣ ልክ ስለ Trinity ያለንን አስተምሮ please አንድ ጊዜ ፈቃደኛ ከሆናችሁ guys አንድ ጊዜ ላሳያችሁ። Anyhow ብቻ በጣም ያሳፍራል። አንዳንድ ጊዜ መሰረት የሆኑ ነገሮችን ሰዎች ሳይዙ ስለ አስተምህሮ ምን ማለት እንደሆነ ሰዎች ሳያውቁ ከልብ አፍልቀው የሚሰጧቸው ሀሳቦች በጣም ነው የሚያበሳጩት። Anyways ከእናንተም ብሶ ደግሞ እሱን ስታዳምጡ አልነበረም ስትሉ የነበራችሁ ሰዎች anyhow በጣም ነው የምታሳፍሩት። ለማንኛውም ይሄን ሀሳብ ሁላችሁም አንድ ጊዜ ተከታተሉ፣ እኛ ምን ብለን እንደምናምን። ለምሳሌ ስለ ስላሴ ያለንን ትምህርት ላሳያችሁ ነው። እሺ፣ አንድ ኦርቶዶክሳዊ ኦርቶዶክሳዊ ነኝ ካለ በኋላ okay እንደው ስለ ስላሴ ያለ መረዳት ምንድን ነው የሚባል ቤተክርስቲያኒቱ ከምታስተምረው ውጪ የሆነ መረዳት ሊኖረው አይችልም ነው ባጭሩ። ያ መረዳቱ ደግሞ ሃይማኖት ይባላል፣ አስተምህሮ ይባላል። የኦርቶዶክሳዊት ቅድስት ቤተክርስቲያንን አስተምህሮ ገንዘብ አድርጓል ማለት ነው ያ ሰው። አለቀ። ከዚህ ውጪ የሚያመን ከሆነ ግን ያ ሰው የኦርቶዶክስ ቅድስት ቤተክርስቲያን አስተምህሮን አማኝ አይደለም ነው ባጭሩ። እና ትምህርት ለምሳሌ በስላሴ ዙሪያ ያለን ትምህርት ምን እንደሚመስል በትንሹ ላሳያችሁ። Sorry በጣም okay። ይሄ ነገር አይዞርም እንዴ? ካሜራ rotate ማድረግ አይችልም ማለት ነው ኮስ ከሆነ በኋላ። Okay። ይሄ መጽሐፍ እዚህ ጋር የምታዩት
ይሆናል የስልኮት
ስልኮት ነው።
እ እ እ
እንዳይሆን።
ምን አልከኝ ያሬዶ?
ስልኮት እንዳይሆን አይሰማም እንዴ? ስልክ
አይ ይሰማል፣ ይሰማል። አይ
ማዞር ይቻላል አይደል? ኑሐሚን ይቻላል አይደል?
ለእኔ rotate ለማድረግ እየመጣልኝ አይደለም። ምናልባት በ co-host ስለሆነ ሊሆን ይችላል ያሬዶ።
ኧረ ነው፣ እስቲ ቆይ ላዙርና ላይ ያ flip ማድረግ ይቻላል።
በቃ ችግር የለውም። እኔ እንደዚህ ሆኜ ልቀጥል አንድ ጊዜ። Okay፣ ስለ Trinity የተወሰኑ አንዳንድ ሀሳቦችን ብቻ እዚህ ላይ አነብላችሁና ከዛ በኋላ guys ሀሳቤን ትረዱኛላችሁ በደንብ። ከመጀመሪያው ልንገራችሁ አሳጥሬ። አስተምህሮ ማለት የቤተ ክርስቲያናችን ትምህርት ማለት አስተምህሮ፣ ሃይማኖት ማለት አስተምህሮ ማለት ነው ባጭሩ። እና ሃይማኖት አንድ ሰው የለውም ማለት አስተምህሮ የለውም ማለት ነው። አስተምህሮ ሳይኖረው ለምሳሌ Trinity ን ወይም ደግሞ ስላሴን፣ ስላሴ እኮ እንዲህ ነው ሰው እንዴት ሊል ይችላል? Imagine፣ Trinity ስላሴ ማለት ነው። Okay፣ ስላሴ ስንል በአካል ሶስት በመለኮት አንድ የሆነውን አምላክ እግዚአብሔርን እየጠየቅን ነው። ስለዚህ ስለ እግዚአብሔር ስናወራ ደግሞ መረዳት ያስፈልጋል፣ አስተምህሮ ያስፈልገናል። አስተምህሮ ሳይኖር Trinity ን ማንም ሰው ሊናገረው አይችልም። ለምሳሌ አስተምህሮ የሌለውን ሰው ሄዳችሁ እስኪ Trinity ምንድን ነው ብትሉት፣ ቅድስት ስላሴ እንደው በአብ በወልድ በመንፈስ ቅዱስ ታምናለህ ብትሉት አዎ አምናለሁ ነው የሚላችሁ። በጣም በሚያሳፍር ሁኔታ በነገራችን ላይ አሁን እዚህም የነበረው ወንድማችን ሌሎችም ልክ እንደዚህ ነው ሃይማኖት የሚባል ነገር አናውቅም የሚሏችሁ ሰዎች በአጠቃላይ በአብ በወልድ በመንፈስ ቅዱስ ታምናላችሁ ብትሏቸው አዎ እናምናለን ነው መልሳቸው። Guys፣ እናምናለን ካሏችሁ በኋላ እሺ ምን ማለት እንደሆነ ላሳያችሁ። እያንዳንዱን ሀሳብ እንዲመቸኝ አንድ ጊዜ፣ አዎ አሁን ካሜራ ላዙር። Okay፣ ይታያችኋል አይደል? ይሄ መጽሐፈ ቅዳሴ ይባላል። የቅዳሴ መጽሐፋችን ነው። Okay። በመጽሐፈ ቅዳሴ በቅዳሴ ማርያም ላይ ያለውን ስለ Trinity የተጻፈውን ሀሳብ በደንብ አድርጌ እንትን እላችኋለሁ guys፣ በደንብ ተከታተሉ። Okay፣ በደንብ ተከታተሉት። እሺ፣ ከቁጥር 54 ጀምሮ ያለውን ሀሳብ አብረን እናንብብ። ከቁጥር 54 ጀምሮ ያለውን ሀሳብ ሁላችንም አንድ ላይ እናነበው። እሺ፣ ለዛሬ በዚህ ልጠቁም አይደል? እሺ፣ ይኸው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አስተምሮ ማለት እንዲህ ነው። ተከታተሉላችሁ። የላከ አብን በህላዌ አባት እንደሆነ እናምናለን። የተላከ ወልድንም በህላዌ ወልድ እንደሆነ እናምናለን። ማህያዊ መንፈስ ቅዱስንም በህላዌ መንፈስ ቅዱስ እንደሆነ እናምናለን። ሶስት ስም አንድ እግዚአብሔር ነው። አያችሁ፣ አሁን ሶስት ስም አንድ እግዚአብሔር የሆነውን አምላክ እንዴት ነው የምናምነው? ይኸው Trinity ን ደግሞ እዚህ ጋር ያብራራል። አስተምህሮ ማለት ይሄ ነው። እሺ፣ አብርሃም ከይስሐቅ እንደሚበልጥ ይስሐቅም ከያዕቆብ እንደሚበልጥ አይደለም። ለመለኮት እንዲህ አይደለም። አብ ከልጁ አይበልጥም፣ ወልድም ከመንፈስ ቅዱስ አይበልጥም፣ መንፈስ ቅዱስም ከወልድ አያንስም፣ ወልድም ከአባቱ አያንስም። አብርሃም በፍጥረት ስርዓት ይስሐቅን እንደሚያዘው ይስሐቅም ያዕቆብን እንደሚያዘው አይደለም። Guys, please እቺን part ይውልኝ አንድ ጊዜ ከእነሱ መጽሐፍ ጋር እያነጻጸርኩ እንደውም ላሳያችሁ ምን ያክል ይሄ የሰዎች ከልባቸው አፍልቆ የሚናገሩት ሀሳብና አስተምህሮ ምን ያክል ሰፊ ልዩነት እንዳለው እንድታዩ ትፈልጋለሁ guys። ምን ያክል ሰፊ ልዩነት እንዳለው እንድታዩ ትፈልጋለሁ። Okay፣ ይሄ እዚህ ጋር የምትመለከቱት አዲስ መደበኛ ትርጉም ነው። አዲስ መደበኛ ትርጉም ከማጥኛ ጽሑፍ ጋር ተብሎ የተቀመጠ ነው። እዚህ ክፍል ላይ ከዚህ በላይ የምትመለከቱት የመጽሐፍ ቅዱስ ዋና ክፍል ነው። ከዚህ በታች ደግሞ ያለው የፕሮቴስታንት scholar ኦች ያስቀመጡት ሀሳብ ነው። እዚህ ሀሳብ ላይ የአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 28 ያለውን ቃል ሲያብራሩ ምን ብለው አስቀምጠዋል? Guys ተከታተሉ። ወልድ ራሱ ለእርሱ ይገዛል የሚለውን ሀሳብ ሲያብራሩ ማለት ነው። ወልድ ለአብ የሚገዛው በአስተዳደር ረገድ ሲሆን፣ እያያችሁ ነው። ተመልከ እንግዲህ የ Trinity ን ትምህርት ያልተረዳ ሰው ሲናገር ምን ያክል ትምህርት ሊያቦካ እንደሚችል ይኸው ተመልከቱ። Comment ኡን አንድ ጊዜ ላጥፋባችሁ። እሺ guys፣ ሀሳቡን እንድትረዷት በደንብ comment ኡን ላጥፋባችሁ፣ ይቅርታ። Comment ኡን ላጥፋባችሁና ልቀጥል። Okay፣ ወልድ ራሱ ለእርሱ ይገዛል የሚለውን ሀሳብ ይኸውላችሁ፣ ወልድ ለአብ የሚገዛው በአስተዳደር ረገድ ሲሆን አብ ሁሉን ነገር ካስገዛለት በኋላ እርሱ ደግሞ የአስተዳደሩ ራስ ለሆነው ለእግዚአብሔር የአስተዳደሩ ራስ ለሆነው ለእግዚአብሔር አብ ሁሉን ነገር መልሶ ያስረክባል። እንዲህም ሲባል ወልድ በማንኛውም ረገድ ከአብ ያንሳል ማለት አይደለም ይልና ደግሞ ይመልሰዋል። ከዛ ደግሞ ከእንደገና የሰፈርሱ ደግሞ ተከታተሉ። ሶስቱም የሥላሴ አካላት በመለኮት በክብር እኩል ናቸው ብሎ ካስተካከለ በኋላ እዚህ ላይ የተጠቀሰው መገዛት ተግባርን ወይም የስራ ድርሻን የሚያመለክት ነው። Guys በደንብ ይሁ አሁን okay፣ በደንብ ይሁ። በሥላሴ አካላት መካከል አብ የበላይ አስተዳዳሪ ነው። ይታያችኋል። በሥላሴ አካላት መካከል አብ የበላይ አስተዳዳሪ ነው። እሺ፣ አስተምህሮ ደግሞ ምን ማለት ነው? በደንብ ተመልከቱ። ይኸው በደንብ ይኸውላችሁ አብርሃም በፍጥረት ስርዓት ይስሐቅን እንደሚያዘው ይስሐቅም ያዕቆብን እንደሚያዘው አይደለም። መለኮት እንዲህ አይደለም። አባት በመሆን አብ ልጁን አያዘውም፣ ወልድም ልጅ በመሆን አይበልጥም። መንፈስ ቅዱስም ትክክል ነው። You see፣ አስተምህሮ የሚያስፈልገው ለዚህ ነው። ይኸውላችሁ ተወዳጆች፣ እዛ ጋር የተቀመጡ አስተምህሮ አይደለም፣ የሆኑ ሰዎች ግሌ ምልከታቸውን ነው እዛ ጋር ያስቀመጡት። አስተምህሮ ሲኖር ግን ማንም እንደተነሳ እንደፈለገ የሆኑን ሀሳብ ሊያቦከው አይችልም ነው ባጭሩ። እሺ ይቀጥላል። ይኸውላችሁ መለኮት ግን አብ ወልድ መንፈስ ቅዱስ ነው። አብ አንድ አምላክ፣ አንዲት መንግስት፣ አንዲት ስልጣን፣ አንዲት አገዛዝ ነው ይልና አብ ወልድ መንፈስ ቅዱስ ያስባሉ። አብ ወልድ መንፈስ ቅዱስ ይናገራሉ። አብ ወልድ መንፈስ ቅዱስ ይወዳሉ። አብ ወልድ መንፈስ ቅዱስ ይመክራሉ። አብ ወልድ መንፈስ ቅዱስ ይናገራሉ። አብ ወልድ መንፈስ ቅዱስ ይፈጽማሉ። አብ ወልድ መንፈስ ቅዱስ ይሰራሉ። አብ ወልድ መንፈስ ቅዱስ ያስማማሉ። አብ ወልድ መንፈስ ቅዱስ ያከናውናሉ። አብ ወልድ መንፈስ ቅዱስ ይልካሉ። አብ ወልድ መንፈስ ቅዱስ ያሰለጥናሉ። አብ ወልድ መንፈስ ቅዱስ ምስክር ይሆናሉ። አብ ወልድ መንፈስ ቅዱስ ሰውን ይስባሉ። አብ ወልድ መንፈስ ቅዱስ ያለምዳሉ። አብ ወልድ መንፈስ ቅዱስ ይመክራሉ። አብ ወልድ መንፈስ ቅዱስ ያንጻሉ፣ ያነጻሉ። አብ ወልድ መንፈስ ቅዱስ ያጸራሉ። አብ ወልድ መንፈስ ቅዱስ ያከብራሉ። አብ ወልድ መንፈስ ቅዱስ ያጸናሉ። አብ ወልድ መንፈስ ቅዱስ ያስጨክናሉ። አብ ወልድ መንፈስ ቅዱስ ያስተምራሉ። አብ ወልድ መንፈስ ቅዱስ ይጋርዳሉ። አብ ወልድ መንፈስ ቅዱስ ያለብሳሉ። አብ ወልድ መንፈስ ቅዱስ ባለሟል ያደርጋሉ። አብ ወልድ መንፈስ ቅዱስ ይቀመጣሉ። አብ ወልድ መንፈስ ቅዱስ ይፈርዳሉ። አብ ወልድ መንፈስ ቅዱስ ይመረምራሉ። አብ ያስባል፣ ወልድም ይናገራል፣ መንፈስ ቅዱስ ይወዳል። አብ ይመክራል፣ ወልድም ይናገራል፣ መንፈስ ቅዱስም ይፈጽማል። አብ ይሰራል፣ ወልድ ያስማማል፣ መንፈስ ቅዱስም ያከናውናል። አብ ይልካል፣ ወልድ ያሰለጥናል፣ መንፈስ ቅዱስ ምስክር ይሆናል። አብ ሰውን ይስባል፣ ወልድ ያለምዳል፣ መንፈስ ቅዱስ ይመክራል። አብ ያነጻል፣ ወልድ ያጸራል፣ መንፈስ ቅዱስ ያከብራል። አብ ያጸናል፣ ወልድ ያስጨክናል፣ መንፈስ ቅዱስ ያስተምራል። አብ ይጋርዳል፣ ወልድ ያለብሳል፣ መንፈስ ቅዱስ ባለሟል ያደርጋል። አብ ይቀመጣል፣ ወልድ ይፈርዳል፣ መንፈስ ቅዱስ ይመረምራል። እንዲህ እናምናለን፣ እንዲህም እንታመናለን። አንድነትን ሳንለይ የተለየ እንዳይሆን የተቀላቀለ እንዳይሆን እንለይ። You see፣ ይኸውላችሁ እስካሁን ይሄንን ያነበብንበትን ክፍል ለምን አነበብነው ተወዳጆች? ያነበብንበት ምክንያት አለ። ትልቁ እንድትረዱ የፈለግኩት ትልቁ ነገር ምንድን ነው መሰላችሁ? አንድ ሰው ዝም ብሎ መጥቶ ተነስቶ ከመሬት ተነስቶ እኔ ኢየሱስ ነክቶኛል፣ okay፣ ኢየሱስ ነክቶኛል ብቻ አይደለም። በነገራችን ላይ ኢየሱስ ቀብቶኛል የሚሉ ሰዎች አሉ። ዝም ብሎ ከመሬት ተነስቶ ኢየሱስ ነክቶኛል፣ ኢየሱስ ቀብቶኛል፣ ኢየሱስ ልኮኛል እያሉ ዝም ብሎ ከመሬት የሚነሱ ሰዎች አሉ። So እነዚህ ሰዎች ከፍሬያቸው እውነተኛ መሆናቸውን አለመሆናቸውን ልታውቁ የምትችሉት በአስተምህሮት ነው። በአስተምህሮት okay። አንድ ሰው ዝም ብሎ ኢየሱስ ነክቶኛል መጨረሻው ዞሮ ዞሮ የሚወስዳችሁ የሆነ አስተምህሮ ላይ ነው። አስተምህሮን የማይገልጥላችሁ በነገራችን ላይ guys፣ አስተምህሮን የማይገልጥላችሁ የአስተምህሮ ክፍተት ስላለው ነው። የአስተምህሮ ክፍተት ስላለው ለምሳሌ አልኳችሁ ኢየሱስ ነክቶኛል የሚል ሰው Trinity ምን ብሎ ነው የሚያስረዳው? አሁን በአብ በወልድ በመንፈስ ቅዱስ ታምናለህ ብትሉት ምላሹ አዎ አምናለሁ ነው። በአብ በወልድ በመንፈስ ቅዱስ ተጠምቀሃል ወይ ብትሉት አዎ ተጠምቄያለሁ ነው የሚለው። ድንገት እንኳን ባይጠመቅ በአብ በወልድ በመንፈስ ቅዱስ ተጠምቀሃል ወይ ብትሉት አይ ገና አልተጠመኩም፣ ግን የምጠመቀው በዛ ስም ነው ነው መልሱ ባጭሩ። የሚጠመቀው በዛ ስም ነው። እና በአብ በወልድ በመንፈስ ቅዱስ ታምናለህ ወይ ብላችሁ ብትጠይቁት ምላሹ አዎ አምናለሁ ነው። Okay፣ Trinity ን እስቲ ያብራራልን፣ እስቲ ያስረዳ ምን ማለት ነው ብትሉት ግን they have no any idea፣ ምን ማለት እንደሆነ አያውቁትም፣ አይረዱትም። Trinity ን ደግሞ በሚገባ ያልተረዳ ሰው ነገረ ስጋዌን ማለትም ስለ ክርስቶስ ኢየሱስ ፍጹም አምላክነትና ፍጹም ሰውነት በደንብ አድርጎ ማብራራትና መመስከር አይችልም ነው ባጭሩ። Trinity ን ሰው በመጀመሪያ Trinity ን ያክል ትምህርት ሳይረዳ ስለ ክርስቶስ ላውራ ቢል አይችልም guys፣ በፍጹም አይችልም። ምክንያቱም የሳተው ነገር አለ። ገና Trinity ትምህርት ላይ የሳተው ነገር አለ። ወደ ነገረ ስጋዌ ሰው መጥቶ ከማብራራቱ በፊት፣ የሆነን ሀሳብ ከመስጠቱ በፊት የትምህርተ ስላሴን ሀሳብ በደንብ በሚገባ ሊያውቅ ሊረዳ ይገባል። ሃይማኖት ማለት አስተምህሮ ማለት ነው። ሰዎች በማመን ይድናሉ። አዎ ይድናሉ። እንዲህ ስንል ደግሞ ሰዎች አስተምህሮን ስላላወቁ አይድኑም እያልን አይደለም። ሰዎች በማመን ይድናሉ guys፣ አዎ ይድናሉ። Initial salvation የምንለው ይሄ የክርስትና ሕይወት ራሱ ሲጀመር በመዳን ነው ብለን እኮ ደጋግመን እንናገራለን። ነገር ግን ሰዎች በክርስቶስ ኢየሱስ ካመኑ በኋላ የቅድስት ቤተክርስቲያናቸውን ትምህርት ጠንቅቀው ሊያውቁት ይገባል ነው ባጭሩ። አንድ ሰው ከሌላ ቦታ፣ ከሌላ ቤተ እምነት፣ ከአሕዛብነት፣ ከምንፍቅና ሲመጣ ወደ ቅድስት ቤተክርስቲያን አስተምህሮቱን አውቆ ጠንቅቆ ተረድቶ ነው እንጂ እንዲሁ ሲያምና ዝለል ተዘፈቅ ምናምን የሚባል ነገር የለም። አስተምሮ እንደቀላል ነገር አትረዱት ነው። Anyhow እጅግ በጣም አዝኛለሁ በሆነው ነገር። እንደዚህ በጣም በበሰለ መልኩ ሀሳቦችን አንስተን እግዚአብሔር እንደው ጌታ በሚያውቀው ለወንድማችን በሚጠቅም መልኩ ያው ሃይማኖት ምን ማለት እንደሆነ ስላልተረዳ የሆነ church ላይ የተሰበከለት ነገር አለ። ብዙ ብል ደስ ባለኝ ነበር፣ ግን በጣም ታውቃላችሁ ሆነ በነገሮች ደስ የማይል ነገር ስለተመለከትኩኝ በጣም ገርሞኝ ነው። እና እሱ እንዲረዳ ማድረግ እንችል ነበረ። የሆነ የተሰበከለት ነገር አለ። እንግዲህ ጀለስ የሆነ የተሰበከለት ነገር አለ። በቃ ሃይማኖት እንደዚህ ነው ምናምን ተብሏል። ሃይማኖት ምን ማለት እንደሆነ ሊያቅ ሊረዳ የሚችለው ደግሞ ከኛ ጋር ተወያይቶ ነው ነው ባጭሩ። ሃይማኖት ምን ማለት እንደሆነ አያውቀውም። ሃይማኖት አስተምሮ ነው። አዎ፣ ግን አስተምሮ አለው የለውም? ምንድን ነው ስትሉት ኢየሱስ ነክቶኛል ይላችኋል። የነካው ምን ምን ይሁን ምን እኮ ገና አላወቅም። የነካው ኢየሱስ ይሁን፣ የነካው ሐሰተኛው ኢየሱስ ይሁን፣ የነካው ርኩስ መንፈስ ይሁን፣ የነካው ቅዱስ መንፈስ ይሁን ማወቅ የሚቻለው በቅዱስ ቃሉ ነው። እያንዳንዱ action ኣችሁን ክርስቲያኖች ወንድሞች፣ እያንዳንዱ action ኣችሁን በመጽሐፍ ቅዱስ የማትመዝኑት ከሆነ ችግር ነው የሚፈጠረው። መጽሐፈ ሲራክ ምዕራፍ 26 ላይ ህልምን የሚያምን ሁሉ በደመና እንደሚረማመድ ጉምን እንደሚጨብጥ ሰው ነው የሚሆነው። ስለዚህ አንድ ሰው የሆነ በህልሙ ስለቃዠ ስላየ ብቻ ተነስቶ በቃ ዛሬ እንደዚህ ነው ምናምን እንደዚህ የሚባል ነገር የለም። በጣም ልትጠነቀቁ ይገባል። አስተምሮ ማወቅ መሰረታዊ ነገር ነው። Especially ፕሮቴስታንት እህቶች ወንድሞቻችን አስተምህሮ ስለሌላችሁ ነው ዛሬ ላይ ፕሮቴስታንቲዝም ተከፋፍሎ 3000 ቤተ እምነት የደረሰው። ፕሮቴስታንቲዝም ኢትዮጵያ ውስጥ ብቻ ተከፋፍሎ 3000፣ ገና ኢትዮጵያ ከመግባቱ 100 ዓመት እንኳን ያልሞላው እምነት ነው። ጌታ በሚያውቀው ገና የአንድ ክፍለ ዘመን እንኳን ታሪክ ሳይኖራችሁ ፕሮቴስታንቲዝም ኢትዮጵያ ውስጥ ገብቶ 3000 ቦታ ለመበጣጠሱና ለመከፋፈሉ ትልቁ reason አስተምሮ ስለሌለ ነው። ፕሮቴስታንቲዝም ውስጥ ያሉ እያንዳንዳቸው ፕሮቴስታንቶች አስተምሮ ከሌላቸው ማንም እየተነሳ ነው እንደፈለገ ቃሉን የሚተረጉሙ። የሆነ ሰው ይነሳና ተመልክታችሁ ከሆነ ይሄን መጽሐፍ ቅዱስ ብላው ይላል። ምኑ? መጽሐፍ ቅዱሱ ራሱ። ስለዚህ ይኸው ቀድጄ እበላዋለሁ እያለ እኮ እየቀደደ የሚበላ ትውልድ እኮ የተፈጠረው እኮ በዚህ ዘመን ነው። መጽሐፍ ቅዱስን ያክል ነገር ሰው እየቀደደ የጎረሰው ባፉ ለምን ይመስላችኋል guys? አስተምሮ ስለሌለው እኮ ነው። አስተምህሮ ቢኖረው መጽሐፍ ቅዱስ እየቀደደ አይጎርስም። አስተምሮ የሌለው ሰው ግን አይገረማችሁ፣ ከዚህም የበለጠ ድንቅ ነገር ያደርጋሉ። እናንተ ገና የምትደነቁበትን እንዴት እንደዚህ ሰው ያደርጋል የምትሉትን ነገር ያ ሰው አስተምህሮ ቢኖረው ግን መጽሐፍ ቅዱስ ይሄን መጽሐፍ ብላ የሚለው ሀሳብ ምንድን ነው? ቤተክርስቲያኑ ታስተምሯለች። Okay፣ እኛ የዚህ ቤተ እምነት አማኞች ነን፣ ቤተክርስቲያናችን እንዲህ ብላ ታስተምራለች ብሎ ይናገራል። አስተምሮ ስለሌለው ግን ያ ሰው መጽሐፍ ቅዱስን ቀዶ ይበላል። በተመሳሳይ ሌሎችም ሀሳቦችን ክርስቶስ ኢየሱስ ሞትን ድል አድርጎ አልተነሳም ብሎ ያምናሉ። ተልእኮ ለትውልድ ውስጥ ያሉ ሰዎች መካነ ኢየሱስ የህፃናት ጥምቀት ያድናል ብሎ ያምናሉ። ሙሉ ወንጌል የህፃናት ጥምቀት አያድንም ብሎ ያምናሉ። ሌሎች በአዲስ መደበኛ ትርጉም ደግሞ የሚያምኑት ደግሞ ኢየሱስ ክርስቶስ አብዷል ብሎ ያምናሉ። እንዲህ ውጥንቅጡ የወጣ ትምህርት በአጠቃላይ የመጣው ሰዎች አስተምሮ ስለሌላቸው ነው። ለምንድን ነው ኦርቶዶክስ ቅዱስ ቤተክርስቲያን ላይ ሰዎች የሆነን እንግዳ የሆነን ሀሳብ ሲያወጡ ከቤተክርስቲያን የሚለዩት ለምን ይመስላችኋል? ቤተክርስቲያናችን አስተምሮ ስላላት።
ቅድም ምሳሌ ሰጥቻችኋለሁ። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ላይ በፊልጶስ ቂሳሪያ ደቀ መዛሙርቱን ሰብስቦ መነ ይብለኒ ሰብእ ለወልደ እጓለ እመሕያው ብሎ በጠየቃቸው ጊዜ፣ ሰዎች እኔን ማን ይሉኛል ብሎ በጠየቃቸው ጊዜ ሰዎች ያሉትን በአጠቃላይ ሐዋርያት ነገሩት። አንዳንዶች ኤልያስ፣ አንዳንዶች ዮሐንስ፣ አንዳንዶች ደግሞ ከነቢያት አንዱ ነው ይሉሃል ብለው ነገሩት። ለመጀመሪያ ጊዜ ኢየሱስ ማን ነው የሚለውን ጥያቄ ጠየቀው ራሱ ክርስቶስ ነው በነገራችን ላይ guys። እናም ክርስቶስ ከዛ በኋላ መልሶ ጠየቃቸው፣ እናንተስ ደግሞ እኔን ማን ትሉኛላችሁ ሲላቸው ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለው። ይህ አስተምህሮ ነው። አሁን ጴጥሮስ ካለው ውጪ ማንም ሰው ተነስቶ በምክር ቤትም በአደባባይም ሊያጸድቀው የሚችል እንግዳ ትምህርት የለም በክርስቶስ ኢየሱስ ላይ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። አያችሁ፣ ክርስቶስ ከዛ በኋላ ምን አለ? ዝም አላለም። ጴጥሮስ ንዑድ ነህ፣ ክቡር ነህ፣ ይህንን ቃል የገለጸልህ ስጋዊ ደማዊ መምህር አይደለም በሰማይ ያለ አባቴ እንጂ። እሺ ጴጥሮስ አንተ አለት ነህ፣ በዚህች አለትነት ላይ ቤተ ክርስቲያኔ ትታነጻለች። አያችሁ፣ ቤተ ክርስቲያኔ ትታነጻለች፣ የገሃነም ደጆች አይችሏትም አለው። ጌታችን ኢየሱስ ክርስቶስ በዚህ ትምህርት ላይ ነው ቤተ ክርስቲያኔ ትታነጻለች ያለው። ትምህርት የሌላት ቤተ ክርስቲያን የለች። በዚህ ትምህርት ላይ ያልጸናች ቤተ ክርስቲያን ደግሞ የክርስቶስ ቤተ ክርስቲያን አይደለች። እና አስተምህሮ ምን ማለት እንደሆነ እንደው guys ፕሮቴስታንት የሆናችሁ እህቶች ወንድሞች ብታውቁ ደስ ይለኛል። ለማንኛውም ጌታ ይርዳን። Especially እዛ ላይ ጆሲም እህታችን ኑሐሚንም ያደረጉት ነገርም በጣም ነው ደስ የማይለው። ምንድን ነው በቃ ሰው ለመማር የማይገባ ከሆነ፣ ለማልገጥ የሚገባ ከሆነ please አስወጡት፣ እባካችሁ አስወጡት ሲባሉ እንደዛ ቢያደርጉ መልካም ነው። እኔ እንግዲህ ቲክቶክ ላይ አዲስ አይደሉም ሁለቱም እና ቁጭ ብሎ መሳቅ ማልገጥ አብሎ መሳሳቁ ትክክል ነው ብዬ አላምንም። ለማንኛውም መብታቸው ነው። ለማንኛውም መብታቸው ነው፣ ግን ልክ አይደለም ነው ባጭሩ። ሲቀጥል ደግሞ አስተያየቶችን መስጠት፣ ለምሳሌ እህታችን ኑሐሚን አይ አንተም እሱም ego አለባችሁ አይነት አልተደማመጣችሁም አይነት ነገሮችን ከመናገር በፊት intention ኑ መረዳት፣ አስተያየት ለመስጠት please አትቸኩሉ ባካችሁን። እህቶች ወንድሞች፣ እኔ እናንተ live ላይ ገባው ማለት እንደው የግድ መናናቅ አለብን ማለት አይደለም። እና please ባካችሁ በጌታ ፍቅር ልለምናችሁ፣ ለሌላው ጊዜ እንደዚህ ነገር አታድርጉ። ባጭሩ ለሌላው ጊዜ እኔም አይለምደኝም። ያው እኔ ስለማቅ ማለት ስለማቃቸው እህቶች ወንድሞችን ማቃቸው ነገር ላካፈላቸው ብዬ ነው የገባሁት። So እንደዚህ አይነት ቦታ ላይ ልክ ስገባ ሰዎች ለማልገጥ የሚሞክሩ ከሆነ፣ ሰዎች ደርሶ ላወኩሽን አኩሽ የሚሮጡ ከሆነ እኔ ፈለገ አትናቴዎስ እኔ በአጭሩ መወስዶ እርምጃ ምንድን ነው እንግዲህ እዛ ቦታ ላይ አለመገኘት ነው። እና especially ወንድማችን ጆሲና እህታችን ኑሐሚን ያደረጋችሁት ነገር ትክክል አይደለም። Especially ደግሞ ኑሐሚን ማለት ፈለገ አትናቴዎስንም እና አንድም ግለሰብ ego አለባቸው ለማለት የሄድሽበት መንገድ በጣም ስህተት ነው። በጣም ስህተት ነው። ለማንኛውም ችግር የለውም። ምናልባት እንግዲህ ለእናንተ ego ኖሮ ሊሆን ይችላል። Anyways ለሌላው ጊዜ የራሴን ጥንቃቄ አደርጋለሁ። ክርስቲያኖች ወንድሞች፣ የማይገባ ቦታ ገብቼ እናንተንም ስለረበሽኳችሁ፣ የነበረውን ደህና የሆነውን ጤናማ የሆነውን vibe ስላወኩባችሁ እጅግ በጣም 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 ይቅርታ። ሁላችሁንም እወዳችኋለሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ነገ እንደ እግዚአብሔር መልካም ፈቃድ ከቀኑ 4 ሰዓት ላይ፣ ከቀኑ 4 ሰዓት ላይ እንገናኝ። እሺ ተወዳጆች፣ ከቀኑ 4 ሰዓት ላይ እንደ እግዚአብሔር መልካም ፈቃድ ብዙ ሀሳቦችን አንስተን እንወያያለን። በጣም ብዙ ሀሳቦችን አንስተን እንወያያለን። ፕሮቴስታንቶች ወንድሞች፣ ማለት የምፈልገው ነገር፣ ለእናንተ ማስተላለፍ የምፈልገው ነገር ምንድን ነው? እኔ ኦርቶዶክሳዊ ወንድማችሁ ነኝ እና ፈለገ አትናቴዎስ ኦርቶዶክስ ስለሆነ ፕሮቴስታንት እህቶች ወንድሞቼ መታችሁ የግድ መዘላለፍ አለብን ማለት አይደለም። Please እባካችሁ እንደው በጌታ ፍቅር ልለምናችሁ፣ በቃ please እንደዚህ ነገር መቆም አለበት። በቃ የሆነ ሰው የግድ ገና ከመምጣቱ ፈለገ አትናቴዎስ እንደዚህ አይነት ሰው ነው ምናምን ተብሎ የተወራለት ነገር ስላለ ሰው ገና ገብቶ በቃ negativity አትሞሉ እባካችሁን። Positive ሆነን ሰዎችን ማነጽ እንችላለን። Positive ሆነን ሰዎችን ማስተማር እንችላለን። እና ፕሮቴስታንቶች ወንድሞቼ ሐቁን ነው የምነግራችሁ። እኔ ማምነው ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለእኛ ለኦርቶዶክሲያን ብቻ ነው ብዬ አላምንም። ለእናንተ ለእህት ለወንድሞቼም ጭምር ነው። ስለዚህ እኔን የወደደኝ ጌታ እናንተንም ይወዳችኋል። እናም ደግሞ እኔ ክርስቲያን ነኝ በክርስቶስ። So ልክ ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ እንዳለ ሁሉ ክርስቶስን መምሰል ያለብኝ ክርስቲያን ስለሆንኩኝ እወዳችኋለሁ ነው ባጭሩ። ማንም credit እንዲሰጠኝ አይደለም እንዲህ ስል፣ እሺ፣ ይሄን ሁሉ ነገር የነገርኳችሁ ያው point ኦቹ እንድትገጣጠሟቸው ብዬ ነው። እኔ ማንም የሆነ credit እንዲሰጠኝ ሳይሆን ፕሮቴስታንቶች ወንድሞችን እወዳችኋለሁ ነው ባጭሩ። እምወዳችሁ ለከንቱ ውዳሴ ወይ ደግሞ የሆኑ ሰዎች እንዲያጨበጭቡ ሳይሆን ክርስቲያናዊ ግዴታዬ ነው ባጭሩ። ክርስቲያናዊ ግዴታዬ ስለሆነ ደግሞ ያላችሁበት ትምህርት የቆማችሁበት መንገድ ስህተት እንደሆነ በቻልኩት አቅም ላሳያችሁ ሞክራለሁ። ስህተት እንደሆነ ላሳያችሁ ሞክራለሁ ማለት ግን እናንተን እጠላለሁ ማለት ግን አይደለም guys። እናንተን እጠላለሁ ማለት አይደለም። በቻልኩት አቅም እናንተ ውስጥ ያለውን ስህተት የምለውን ትምህርት አቀርባለሁ። ለምሳሌ እናንተ ኦርቶዶክሲያን ይሄ ትምህርታቸው ስህተት ነው፣ ይሄ ትምህርታቸው እንደዚህ ነው፣ ይሄ ትምህርታቸው እንደዚህ ነው ትሉ የለ እንዴ? በቻላችሁት አቅም የምታውቁትን እውነት ለኦርቶዶክሳዊ ወንድሞቻችሁ ለማስረዳት ትሞክሩ የለ እንዴ? ስለዚህ ለእናንተ ጊዜ ሲሆን መልካም፣ ለእኛ ጊዜ ሲሆን ደግሞ መጥፎ የሚሆንበት ምንም አይነት ነገር የለም እና በጌታችን በኢየሱስ ክርስቶስ ፍቅር በጣም ነው የምንወዳችሁ። እኔ ብቻ ሳልሆን ሁላችንም ኦርቶዶክሲያን እጅግ በጣም ነው የምንወዳችሁ። Especially አንድ ሊሰመርበት የሚገባ ትልቁ እውነት ምንድን ነው? ልባችሁ እውነተኛውን ጌታ ኢየሱስ ክርስቶስን እንደሚሻ እናምናለን። እኛ እውነተኛውን ጌታ ኢየሱስ ክርስቶስን እንደሚሻ እናምናለን። ስለዚህ ለእናንተ just መስጠት የምፈልገው ሀሳብ፣ ለእናንተ ማስተላለፍ የምፈልገው ሀሳብ ምንድን ነው? እውነተኛውን ጌታ ኢየሱስ ክርስቶስን ከእውነተኞቹ በጎች ጋር በእውነተኛው ቤቱ በቅድስት ቤተክርስቲያን ተሰብስባችሁ እንድታመልኩ ነው ጥሪ ማስተላለፍ የምፈልገው እና any time ነገም ከነገ ወዲያም በሚኖሩ live ኦች ላይ ደግሞ ተገኝታችሁ ባሉት ውይይቶች ላይ ቀርባችሁ በፍቅር ተወያይተን ነገሮች ላይ ተግባብተን ብንማማር መልካም ነው። እናንተም እንዳትቀሩብን፣ እጅግ በጣም እንወዳችኋለን። ኦርቶዶክሳዊ እህቶች ወንድሞች፣ እጅግ በጣም የማደንቃችሁ የኔ family ዎች፣ especially ሁልጊዜ live stream በከፈትን ቁጥር በደንብ copy link እያደረጋችሁ፣ በደንብ share እያደረጋችሁ የኦርቶዶክስ ቅድስት ቤተክርስቲያን ትምህርት ለሁሉ እንዲዳረስ የምታደርጉ ተወዳጆች በጣም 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 ነው የምወዳችሁ። እጅግ በጣም እግዚአብሔር አምላክ ያክብርልን።